ሰላም፣ እንዴት ናችሁ? የጦና ፖድካስት ቤተሰቦች፣ እንኳን ለ2018 በሰላም አደረሳችሁ። ይህ የበዓል episode ኣችን ነው። በጣም ያበደ ቆይታ እንደሚኖረን ተስፋ እናደርጋለን። እንኳን በድጋሚ ያደረሳችሁ። እዚህም ያላችሁ እዚህም ያላችሁ እንኳን አደረሳችሁ።
ብቻ እንኳን አደረሰን። ያበደ guest ይዘን መጥተናል ዛሬ። በቃ አሪፍ ሰው፣ አሪፍ ቆይታ ይኖረናል ብለን እናስባለን።
አይ ብቻ አሪፍ እንግዳ ነው ያመጣነው ዛሬ። በጣም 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 ደስተኞች ነን። ለምን መሰላችሁ? First dream guest ኣችንን ከ dream guest ኣችን አንዱን አምጥተናል። ስለሚቻል ነው ያመጣነው።
ስለሚቻል ይቻላል።
ተይዟል።
ብቻ እና ዛሬ ብዙዎቻችሁ የምታውቁትን ያው ብዙዎቻችሁ ታውቁታላችሁ ብለን እናስባለን። ያው የማያውቀውም ሰው ካለ at least ራሱን ያስተዋውቅልናል ምናምን። እስቲ ራስህን ታስተዋውቅልን።
ያው ተሙ ባሳ በሚለው ነው ብዙ ሰው የሚያውቀኝ።
እኔ ራሱ ባሳ
ወይ ባሳ ወይ ተሙ ባሳ በሚለው ነው የምታወቀው። ያው የትምህርት ቤት ስሜ ተሙ ከተባለ ያው ተመስገን እንደሚሆን ግልጽ ነው። ግን ተመስገንን እኔ ድሮ ትምህርት ቤት ረስቼዋለሁ። በተሙ ባሳ ወይም ባሳ ባሳ ሲባል ግን ደስ ይለኛል more።
እኔ ራሱ አሁን እኛ ራሱ ስናወራ ተሙ ባሳ ብለን ነው እንጂ ምናምን ተሙ ብለን አናወራም።
ተሙ ቃል እንደሚባለው።
ተሙ ብዙ ስለሚኖር ብዙ ጊዜ ሰው እኔ ራሱ ስልክ ሲደወልኝ ብዙ ጊዜ ማያውቀኝ ሰው ከሆነ ተሙ ነኝ እና ተሙ ካለኝ ተሙ ባሳ ነው የምለው ወዲያው፣ እና ወዲያው እዛ ጋር ሰው ይለይሃል። ብዙ ተሙ unique ስም ካለ ብዙ ጊዜ ያው የምትለይበት ነገር ስለሚሆን አሁን ባሳ አልተለመደም ብዙ ቦታ ላይ ይመስለኛል።
አልተለመደም።
እዛ ይመስለኛል።
አይ ደግሞ ተሙ የሚለውማ ባሳ የሚለው አንድ ላይ ይሄዳል።
ይሄዳል፣ የሆነ እንትን ይሄዳል ነው። እኛ ብዙ ጊዜ እንትን አለው ነው
ለመጥራት
ደጋገም ነው።
ብዙ ጊዜ ሰምቶ ይሆናል።
ስለሰማን እኛ እንትን አለው። ዛሬ አክብረህን የበዓል guest ኣችን ልትሆን ከኛ ጋር ጊዜ ለማሳለፍ ስለመጣ በጣም ነው የምናመሰግነው። ያው ወደ እንኳን አደረሰ።
እኔ ራሱ እንኳን አደረሳችሁ።
በዓሉ ተረሳ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰ።
አባዮሽ ወጣ።
ያው እንትን እንዴት ነው ተሙ ማን ነው? ተሙ ምን አይነት ሰው ነው? More እኛ የተወሰነ ልናውቅ እንችላለን፣ የተወሰኑ ሰዎች ሊያውቁ ይችላሉ።
እኔ ብዙ ጊዜ ያው ስለ ራሴ ማውራት አልፈልግም። ያ ማለት ምንድነው እንደዚህ አይነት ስራዎች ሰርቼ እንደዚህ ምናምን የሚለው ነገር ውስጥ መግባት፣ ግን in general ተሙ ባሳ social media ላይ ነው more የሚታወቀው። ከዛ ባለፈ የሶዶ ልጅ ነኝ። ሶዶ ላይ አንዳንድ ስራዎችን ምናምን እሰራለሁ። More ግን ይመስለኛል ሰዎች እኔ social media ላይ ነው የሚያውቁኝ በደንብ። Social media ዎች ላይ active ነበርኩኝ። አሁን ትንሽ ቀዝቀዝ ብያለሁ።
አይ ወደ እሱም እንመጣበታለን።
የት ሰፈር ልጅ ነህ? አስተዳደግ የት ሰፈር ነው? አጫውተን እሱን ነው።
እኔ ተወልጄ ያደግኩት ምናልባት እናንተ በስም ልታውቁ ትችላላችሁ። አሁን ላይ high school ሰፈር ነው የሚባለው። በፊት ግን ሰርክል ነው የሚባለው። እዛ አደባባይ ያለችበት ቦታ ግንብ ነበረ እና ሰርክል ነው የሚባለው። የሰርክል ሰፈር ልጆች ነው የሚባለው። እሱ ከፈረሰ በኋላ ግን በትምህርት ቤቱ ነበረ የሚጠራው፣ high school ሰፈር ነው የሚባለው። Brand brand የሆኑ ልጆች ያሉበት ሰፈር ነው።
ያስታውቃል። ምን አይነት ልጅ ነበርክ?
በልጅነቴ አስቸጋሪ ነበርኩ።
Active ነበርክ?
ትምህርት ቤት ብዙ ጊዜ ወላጅ በመምታት ነው የምታወቀው። በቃ active ነኝ በጣም፣ በልጅነቴ ማስታወስ በጣም active ነኝ። ከልጆች ጋር ተንኮል ምናምን።
Okay፣ በጣም ፈጣን ነበርክ ማለት ነው።
በጣም ፈጣን ነኝ። አዎ።
ትጣላ ነበር?
ይሄ በሮኬት ልጆች መንገደኛ እያፈነዱ ማስክ እያደረግን ምናምን ማታ ላይ ሰዎች ምናምን ሲመጡ እያስፈራራናቸው ምናምን እንደበቅ ምናምን ነበርና በቃ ከእነኚህ ልጆች የት እንሂድ ምናምን የምንባል ልጆች ነበር ድሮ ሰፈር ላይ።
ጭራሽ እስከዛ
I think ከስምንተኛ ክፍል በኋላ በቃ ተረጋጋሁ፣ ተውኩኝ ሁሉንም ነገር ወደ ትምህርት።
ተቃራኒ ነው እኮ።
እም?
ሰው የሚፈነደው እዛ ጋር ነው፣ አንተ ወደኋላ ተመለስ።
በጊዜ ጨረስኩኝ። ያኔ አይሻልም? ወጣት ከሆንክ በኋላ control ለማድረግ ሊከብድ ይችላል። እኔ ግን ወደዋለሁ። Like ያኔ ማስቸገር አስተማሪዎች ናቸው ያስቸግራል የሚሉት። ያኔ እንግዲህ አስቸጋሪ ሆኜ ሊሆን ይችላል በጊዜው actually፣ ግን understand ደግሞ አላደረጉኝም ብዬም አስባለሁ መምህራን። ያው ልጅ ስለሆንኩኝ በልጅነት አእምሮዬ ነው እኔ ልክ ነው ብዬ ያሰብኩትን ነገር ሳደርግ የነበረው። አንዳንድ አስተማሪዎች ያው እልህ ውስጥ ይገባሉ ከአንተ ጋር፣ ልጅን እንደ ልጅ አይደለም treat የሚያደርጉት እና እኩያ ይሆናሉ ከአንተ ጋር።
እንደዚህ አይነት ነገሮች ነበሩ። ያው ማስቸገር ሲባል ክፍል ውስጥ ማውራት፣ ከ desk ተነስተህ ሌላ desk ላይ ተቀምጠህ ምናምን ይሄ ነው ማስቸገር የሚባለው እንጂ ሌላ የተለየ ነገር አይደለም። ሁሌ ስሜ አለቃ ይጽፋል። ሲሄድ አስተማሪ ይዞ ሲመጣ አየው ምሳየው ተመስገን ውጣ ይላል መጀመሪያ።
እሺ፣ የት ነው የተማርከው?
እኔ ሶዶ ከተወለድኩኝ በኋላ ቀጥታ ሐዋሳ ነው የሄድኩት። ሐዋሳ ኮምቦኒ ኪዳነ ምሕረት ነው የሚባለው። High school ነው ኮምቦኒ የሚባለው። እዛ እስከ ሶስተኛ ክፍል ተማርኩኝ። ከዛ ጮራ ትምህርት ቤት እዚህ ተከፈተ ተብሎ ለአንድ ዓመት ይታይና ትምህርት ቤቱ አሪፍ ከሆነ ይመለሳል ተብዬ አንድ ዓመት ታየ። በጣም የግል የመጀመሪያ ትምህርት ቤት ነው ሶዶ ላይ።
እዛ እናንተ ሰፈር ጋር ያለው?
አይ እንትን High school ኡ ጋርም ሳይሆን ሙሉ ወንጌል church፣ ሙሉ ወንጌል ነው።
High school ኡ ጋር ያለው።
አይደል? እታች።
Church።
ኮንዶሚኒየሙ አካባቢ።
ሉትራን፣ አዎ፣ ሉትራን ጋር ያለው። ከዛ አንድ ዓመት ይታይ ተብሎ ልክ አንድ ዓመት ትምህርት ቤት ታየ፣ አሪፍ ነው ተባለ። ሶስተኛ ክፍል ከዛ ወደዚህ መጣሁኝ።
ከሐዋሳ ማለት ነው።
ከሐዋሳ።
ቤተሰብ move አድርጎ ነው ወይ?
አይ፣ እኔ ከእህቴ ጋር ነው የተማርኩት እዛ። እህቴ እዛ ትማር ነበረ። ከእህቴ ጋር ነበርኩኝ። እዚህ መጣሁ። ከዛ ከ3 እስከ 10 ጮራ ተማርኩኝ እዛው።
ቦታውም እዛው ነበር።
ከዛ ወደ አሁን የአብስራ ያለበት መጣ። ከየአብስራ ግሪንላንድ መኖሪያ ቤት አለ አይደለ? ከእነሱ ጎን ያለው ቤት እዛ ግቢ ነበርን። ከዛ ቀጥታ ወጥተን አሁን እዚህ ዋና ፍሳሹ ጋር ያለው ስድስተኛ ክፍል ነው መሰለኝ እዛ የመጣ ነው። ከ6 እስከ 10 እዚህ የዋና ፍሳሹ ጮራ ነው የተማርኩት። ከዛ ልክ 10ኛ ክፍል ጮራ የለውም 11 በእኛ ጊዜ አልነበረውም። ስለዚህ በቃ ድጋሚ ወደ ሐዋሳ ተመለስኩኝ። 11 እና 12 ሐዋሳ ጨረስኩኝ። ከዛ በኋላ ዩኒቨርሲቲ ወደ አዲስ አበባ ሄድኩኝ። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተማርኩት electromechanical engineering። ከዛ እዛ ጨረስኩ።
ግን እኔ አሁን እንደማየው ከሆነ በጣም luxury ህይወት የኖረ በእውነት አሁን እውነቱን ከተናገረ ማለት የግል ትምህርት ቤት ነው የሚማረው። ከዛ እዚህ ከሌላ ሐዋሳ ነው።
ሐዋሳ።
ሐዋሳ። ከዛ ሲመጣ ራሱ ሰወዶ ይታይና ተብሎ የመጣው።
አይ አባቴ በጣም ትምህርት
እኔም አሁን የጠበቅኩኝ 10 እስከ ጮራ የለም ከተባለ በቃ high እሱን እያሰብኩኝ
High school ይገባል።
High school ባይ ገብቼ ነበረ። High school ምን ሆንኩኝ መሰለህ? ቅድም እንዳልኩ ስምንተኛ ክፍል የመጨረሻ አሁን በቃ የመጨረሻ ማስቸገር ትምህርት ቤት የሚባለውን አስቸገርኩኝ። ከዛ ስምንተኛ ክፍል ልንፈተን ማትሪክ ሚኒስትሪ
ሚኒስትሪ።
ሚኒስትሪ ልንፈተን ከምክትል ዳይሬክተሩ ጋር ተጣላሁ። ምንድን
ንገረን።
አይ ምንድነው የሆነ ሁሌ ስለማስቸግር እንትን አለ አይደለ? በቃ library መግባት አልችልም። እኔ አሁን ለምሳሌ ታስቸግራለህ ልጆች ሲያጠኑ ምናምን ብሎ ስለሚያስብ እንትን ምክትል ዳይሬክተሩ እኔን እንዳልገባ ከለከለኝ። ከዛ ተማሪ ጥያቄ የሚጠያየቅበት ሰዓት ነው ያኔ ለፈተና። ከዛ እኔ ደግሞ በጣም አነብ ነበረና father ም ደግሞ የሆነ ቃል አስገብቼዋለሁ፣ ስምንተኛ ክፍል 99.99 ካመጣሁ ምን ትገዛልኛለህ ብዬው የምትፈልገውም ብሎኛል። ለዛ በጣም ነበረ ማነበው የዛን ሰሞን library ያነበብኩኝ። የሶዶ ልጆች የሆኑ ጮራ የተማሩ ያውቃሉ። ጋጋ የሚባለውን ዘበኛ አወቀው?
እዚህ ነው ያለው አሁን።
አሁን እዚህ መጥቷል። አዎ። ከዛ ከኔ ጋር የተጣለው ምክትል ዳይሬክተር ስሙን mention ባላረግ ጥሩ ነው። አንተ ውጣ አለኝ ከ library። እኔ ያነበብኩኝ ነው፣ ፈተና አለብኝ ሰኞ ዕለት ሚኒስትሪ፣ አልወጣም አልኩኝ። ውጣ ለአንተ አልተፈቀደም አለኝ። ሲለኝ ከፍዬ እኮ ነው የምማረው አልኩት። ከዛ ውጣ አልወጣም። ከዛ ስሜታዊ እያደረገኝ አልወጣም ብዬ ጮኩኝ library ውስጥ። ተማሪ ሁሉ attention ወደ እኔ ሆነ። በቃ እንዴ ደፍርሷል፣ በቃ የፈለገ ይምጣ ምናምን ብዬ አሉ ተያያዝኩ። እኔ ከዚህ ጋር ምን አታገለኝ ብሎ ጋጋን ጠራው። ጋጋ መሳሪያ ይዞ መጣ። በመሳሪያ ነው የወጣው ታዲያ። ከዛ በቃ ይዞኝ ወጣ። ልክ ይዞኝ ሲወጣ በጣም በቃ እልህ ውስጥ ገባሁኝ። በቃ ከዛ እየጎተተኝ ምናምን ነው፣ መሳሪያ ይዟል። በቃ አናደደኝ። ዳይሬክተሩ ላይ ምክትል ዳይሬክተሩ ላይ ድንጋይ አነሳሁኝና ወረወርኩ። ከዛ እሱ እየሮጠ
እውነትም አውቋል። ሽጉጥ መሳሪያ ሲያመጣ
አላገኘሁትም፣ ግን ሮጦ ገባ።
ከዛ ከወጣሁ በኋላ በቃ ጥፋተኛ መሆኔን ሳቅ አለቀስኩኝ። ውጭ ሆኜ በቃ ቤት መጣሁ። በቃ እኔ ከዚህ በኋላ መማር አልፈልግም፣ ወደ ሐዋሳ መልሱኝ ምናምን ብዬ አለቃቀስኩኝ። ፈተና ሰኞ ነው፣ እኔ ሐሙስ ነው እንደዛ የሆንኩት። ከዛ ስሜን ለጠፈ ዳይሬክተሩ፣ አይፈተንም ምናምን ብሎ። ብቻ በትልቅ ዲፕሎማሲ mother ና father ሄደው እንትን አሉ። ለፈተና ይምጣ ተባልኩኝ። ፈተና ተፈተንኩኝ ምናምን በቃ አለፍኩ። Next ግን አይገባም ጮራ ተባለ። ስለዚህ ምን ይሻላል ሐዋሳ ምናምን ተባለ። አዲስ አበባም የሆነ አዳሪ ትምህርት ቤት ነበረ፣ ቃሊቲ አቃቂ፣ እዛም ሞከሩ አልተሳካም። ከዛ በቃ አንድ ዓመት high school ይማርና ከዛ በኋላ next ወደ ሐዋሳ ይሄዳል ተባለ። High school ገባሁ ዘጠነኛ ክፍል።
Okay፣ ከዛ 10ኛ ጮራ ገባክ ነው ወይ?
No፣ ከስምንት ውጤት ከመጣ በኋላ እኔም በቃ መረረኝ። እኔ በሞት ከዚህ በኋላ ጮራ ልማር ምናምን ብዬ እንትን አልኩኝ። ከዛ ዘጠነኛ ክፍል ጮራ ገባ፣ I mean high school ገባሁ። እኔ አልለመድኩም እንደዛ ተማሪ ብዙ አንድ ክፍል ውስጥ ሆኖ
ሲፈልግ ነው የሚማረው።
አዎ፣ ሲፈልግ ነው የሚማረው።
በፈረቃ እዛ ላይ።
ፕላዝማ ነው ያኔ።
ፕላዝማ አዎ።
ከዛ በቃ አንድ ቀን ሁለት ቀን ሳምንት ሆነ፣ እየመረረኝ ነው። በቃ የሆነ environment ኡ ደስ አይልም። የሚደባደቡ የሚጣሉ ልጆች ምናምን አሉ እና እንትን አልነበረውም ቦታውና ከዛ በቃ እኔ አሁን እንደምንም ብዬ ይሄንን ይቅርታ ጠይቄም ቢሆን ጮራ መመለስ አለብኝ ብዬ ለ mother ነገርኩኝ። ላናግረው መንገሻ አለችኝ። መንገሻ ነበረ ዳይሬክተር። አዎ አናግረው ያልኳት፣ አናገረችው። በቃ ተጸጽቷልና ይቅርታ ጠይቃለሁ እያለ ስለሆነ አስገባው አለችው። ደብዳቤ ጻፍ አለ። ጻፍኩ። እኔ ተማሪ ከዚህ በኋላ ማስቸገር ምናምን ብዬ ጻፍኩኝ። አቤ የምትባላለች ያን ሂሳብ የምትቀበል።
እስካሁን አለች።
አለ እስካሁን? ኧረ እባክህ።
እኔ እስክወጣ ድረስ አለች።
Okay። አቤ ነበረች። ለአቤ ሰጠዋት ወረቀቱን። ዝም ብለው እኮ ነው የሚያስቸግረው ምናምን አለችኝ እና ተቀበለች። እሷ ገባው። ከዛ በኋላ እስከዛሬ ድረስ አስቸግሬ አላውቅም። ያኔ ገባው።
በዛ አደብ ገዛው።
በዛ አደብ ገዛው። አዎ፣ የመጨረሻ የሆነ። ከዛ ገባው 9ና 10 ጮራ ተማርኩኝ። ሐዋሳ ማውንት ኦሊቭ ከዛ ገባሁኝ።
እሺ፣ ግን ምን አይነት ተማሪ ነበርክ? ጎበዝ ነበርክ?
ከሶስተኛ ክፍል እስከ 10ኛ ጮራ በነበርኩበት ሰዓት ሐዋሳ እያለሁ ምንም አላውቅም። በቃ የሆነ ለመጨረሻ ምናምን ነው ሞታው እና ያኔ ሲዳምኛም አለ ምናምን ቃላ ብቻ ብዙ ነገር። ልክ ከዛ ስመጣ እዚህ tough ሆንኩ። የመጀመሪያ ዓመት ስምንተኛ ወጣሁ። ከዛ እያለ እያለ በቃ ውጤት average ላይ ከ5 እስከ 10 ባለው ውስጥ ሁሌም አለውኝ። ከ10ኛ ክፍል በኋላ የሆነ ትንሽ አለ አይደለ እንትን እያደረኩ መጣሁ። ግቢ አዲስ አበባ አስቱ ደረሰኝ። እዛ electromechanical ከባድ department ነው። Electromechanical engineering ማለት አስቱ አንደኛ በእኛ ጊዜ ተፈትና አልነበረም። ከኛ በኋላ ግን የሚገቡ ልጆች አስቱ ሲገቡ ግቢ ለመግባት እኛ ጋር ተፈትነህ ትገባለህ። ከተፈተንክ በኋላ electromechanical ለመግባት ድጋሚ ትፈተናለህ፣ ሌላ ፈተና። ሴቶች ብዙ ጊዜ አይማሩትም፣ ይፈሩታል ምናምን። ከዛ ገባን። ያው ግቢ ቀላል የሚባል አልነበረም የነበረው ጊዜ፣ በጣም አስቸጋሪ ጊዜ ነበረ። ትምህርቱም ይከብዳል፣ life ኡም ይከብዳል፣ ደስም ይላል። እኔ ዩኒቨርሲቲ ደስ ይላልም የሆነ ደግሞ የሆነ ስቃይ part ም አለው። ብቻ እንደዛ ሆነ እና ግቢ ያለውን እንትን ጨረስኩ።
እሺ፣ ወደ ግቢው እንመለሳለን። 12ኛ ክፍል ላይ ስንት አመጣህ? ስንት አምጥተህ ነው ወደ አዲስ አበባ የደረሰ? At least አሪፍ ውጤት መሆን አለበት።
አዎ፣ ውጤት በየባቹ ይለያያል። በእኛ ጊዜ እኔ 405 ነው 6 ነው ያመጣሁት። ብዙ ትልቅ የሚባለው በእኛ ጊዜ 200 እና 300 ምናምን ነው በዛ ጊዜ ብዙዎቹ የሚያመጡት። 405 ያመጣሁት ያኔ።
አዎ፣ ግን ምንድነው ብዙ ጊዜ ከ10 ሄዶ ከ12 ወይ ደግሞ ከ8 ወደ ላይ ሲኮን በቃ ብዙ ሰው የሚፈነዳበት ብዙ አይነት ሀሳብ የሚያስብበት ነው። አንተ ደግሞ 11 እና 12 የተማርከው አሪፍ ቦታ ሐዋሳ ነው። አንደኛ ጥያቄ ትምህርት ቤቱ ምን ይመስል ነበር? እኛ አሽፈን ምን አይነት ትምህርት ቤቱ ምን አይነት ነበር?
አውጣን
ከዛ ደግሞ ሁለተኛ ጥያቄ ምንድነው እንትን አልከረሽክም ወይ? የለም እስካሁን ድረስ ምንም ጥሩ ከ8 ማለት ጥሩ እንደሆነ ነው የሰማነው።
ልብ አለ
አያይዘህ እንዴት ነበር እዛ ሐዋሳ?
ሐዋሳ ትልቅ ራሴን ካወቅኩኝ በኋላ ስለሆነ የሄድኩት ገና እንደገባሁኝ ከበደኝ። ምንም አውቀው ሰው የለም እና እንዴት ነው የምለምደው እዚህ ምናምን ብዬ ሳስብ 11ኛ ክፍል አይደለ? 11ኛ B ነበር የኛ class። No A ነው፣ አንድ ክፍል ነን እኛ፣ A እና B አልነበረውም። 12ኛ ነው A እና B የነበረው። 11ኛ ክፍል ልክ ስም ይጠራል እና ስም ሲጠራ ከ A ጀምሮ እየጠራ አንድ አቤነዘር ለቤና ምናምን ሲል ይህን ስሜት ነው የማውቀው ምናምን ብዬ ዝም አልኩኝ። ሄደ። ልክ የኔ ስም ተጠራ፣ 40 ምናምን ነበረን። ከዛ በኋላ ልክ እረፍት ስንወጣ የአቤነዘር የተባለውን ልጅ አይቼው ነበረ። ከዛ ልክ እኔ ስወጣ እንዲህ በር ላይ ተገናኘንና የት እንደሆነ አውቃለሁ ልበል አለኝ እሱ ያኔ። ከዛ እኔም ስም አዲስ አልሆነብኝም አልኩ። የሶዶ ልጅ ነህ አለኝ። አዎ እንዴት አወቅህ አልኩ። ጮራ ተምሬ ነበር አለኝ። ኧረ እባክህ ስንተኛ ክፍል? አራተኛ አምስተኛ። ከዛ ወዲያው መጣልኝ። ለካ አንድ desk ላይ ተምረናል ያኔ። እሱ አቤነዘር ለቤና ነው፣ እኔ ተመስገን ባሳ። ከዛ በቃ በደንብ አስታወስኩት ምናምን፣ እሱ ጓደኞችን አስተዋወቀኝ። በቃ አንድ ሳምንት አልሆነኝም ግቢ ውስጥ። እኔ እነሱ የሚያስቡት ምንድነው ከታች ጀምሬ Mount Olive እንደተማርኩ ነው የሚያስቡት። ዋናውን ጀማ ነው እኔ በቃ የተቀላቀልኩት ያኔ። ከዛ አልከበደኝም። ከዛ በኋላ በቃ boss ነበርኩኝ።
እሱ ቆይቶ ነበር እዛ?
አቤኒ አዎ፣ ከስድስተኛ ክፍል ነው ሰባተኛ ክፍል ጀምሮ ነው አምስተኛ ክፍል ጀምሮ፣ ከአምስተኛ ክፍል ጀምሮ እሱ እዛ ነበር።
እዚህ አራት ነበር ማለት ነው።
አራተኛ ክፍል ሶስትና አራት ነበረ። ሶስተኛ ክፍል አላስታውሰውም፣ አራተኛ ክፍል አስታውሰዋለሁ። እዛ በቤተሰብ በስራ ምናምን አጋጣሚ ወደ ሐዋሳ ገቡ እነሱ። እንደ አጋጣሚ ስገባ እኔ የገባሁበት ትምህርት ቤት ነው እሱም የነበረው። Still አሁን ያኔ በዛች moment ላይ የተዋወቃቸው ልጆች ናቸው still አሁን የኔ ጓደኞች እና አቤል፣ ኤፍሬም፣ ቢኒያም ምናምን ይባላሉ።
ወደ ሁለተኛው ጥያቄ እንሂድ መሰለኝ።
አዎ።
የ crush ዋን ነገር።
እንዴት ነበር?
Crush
አልቀረሽም?
ሰው አይደለው እንዴ?
አዎ። ደግሞ more ካለበት አንጻር መከረሽ አለበት የሚያስብል ቦታ ነው ያለው። ገባ?
Crush ኡ actually ሶዶ ነበር እንጂ ሐዋሳ አልነበረም። እዚህ ያለውኝ ያው ስም ምናምን mention ማድረግ ያስፈልጋል ብዬ አላስብም፣ ግን ነበረ። ስምንተኛ ክፍል አካባቢ ነው የጀመረኝ። I think ወደ ስምንተኛ ግን አብሬ ስቀመጣት አልቅሼ ነበረ። ከሴት ጋር አልቀመጥም ብዬ። ከዛ በቆይታ ምናምን
ስምንተኛ ክፍል ነው ያለቀስከው?
ስድስተኛ ክፍል።
ስድስተኛ።
ስድስተኛ ክፍል ቃና ሉሉ የምትባል ልጅ አለች። ከእሷ ጋር አሁን ምልህ ልጅ አለች። እነሱ መሀል አስቀመጡኝ። እኔ ሴት መሀል አልቀመጥም ምናምን ብዬ ነበር ያለቀስኩት።
አሁን እሺ፣ በ high school life ስምንተኛ ክፍል ብቻ ነው የከረሽከው?
አዎ፣ ከዛ በኋላ ዝም ብለህ የምትወደው አይነት ሰው ምናምን ይመጣል እንጂ crush በሚባልበት level እኔ አሁን ስላለፍኩት ምንም አይመስለኝም። በጊዜው ግን የምትኖር አይመስልም። በቃ እንደዚህ ካልሆነ እና ያው ልጅም ስለሆንክ በጊዜው የሚሰማ ስሜት ትክክል ነው ብለህ ስለምትወስድ በቃ ከዚህ ውጭ አይሆንም ምናምን ነው የምትለው። ግን ያው አይደለም፣ ውሸት ነው።
ይቀየራል፣
ይቀየራል።
Okay፣ እሺ፣ አሁን ወደ ግቢ ነው።
Yeah፣ ወደ ግቢ መሄድ እንችላለን። ግቢ ከሐዋሳ አስቱ ነው ምናምን የገባው እና actually 5 ዓመት ነው አይደል?
5 ዓመት።
5 ዓመት ነበር እና እንዴት ነበር 5 ዓመት ውስጥ challenge ይኖራል? ምንድን ነው በጣም ያስቸገረ ነገር ግቢ ውስጥ? ከዛ ደግሞ አልቀጠለም ወይ መከረሹ? ስምንተኛ ክፍል አቆምክ ወይ አልሄድም ወደዛ ወደ ግቢ እንዴት ነበር?
ግቢ አስቱ ለምሳሌ አዲስ ዩኒቨርሲቲ ነው። እኛ ስንገባ ሁለተኛ batch ነን እኛ ለዩኒቨርሲቲው እና ከኛ አንድ ቀደም ብሎ የነበሩ batch ኦች even እዛ ግቢ 6 ወር ነው የተማሩት። ከዛ በፊት ሌላ ግቢ ነበረ ተምረው የመጡት። ሲመጡ አዲስ ነው። እነሱ ከገቡ በኋላ ነው እኛ የገባነው። መሰረተ ልማት ምናምን የለውም ግቢው። ከበር እስከ ግቢ በጣም ሩቅ ነው። አንድ 2-3 ኪሎ ሜትር አይሆንም ለመድረስ።
ይሆናል ይሆናል ብንል ይሻላል።
እና ሩቅ ነው። ሰፈሩ ላይ ምንም አይነት infrastructure የለም። በፈረስ ጋሪ ነው የምትሄደው ምናምን። ያው በእኛ ጊዜ ነው። አሁን በጣም ተለውጧል። አሁን ሌላ ሌላ level ላይ ነው ያለው። ከዛ በቃ እኔ እዚህ 5 ዓመት እንዴት ነው የምማረው? ከ father ጋር ነበር የሄድኩት እና እኔ arch መማር ፈልጌ ነበር መጀመሪያ። ከዛ እኛ ግቢ ገባ ሳየው በቃ ይቅርብኝ አልኩኝ። እኔ እዚህ አልማርም አልኩ። ከዛ አይ ተለምደዋለህ ምናምን አለኝ father። Dorm ገባን። አልማርም ለማለት እንደው ዋና ምክንያት ምንድን ነው?
ሁላችንም ከቤተሰብ ጋር ነው ያደግነው እና ከቤተሰብ ጋር ስትሆን በቃ የሆነ private የሆኑ ነገሮች አሉ፣ ቤት ላይ የለመድካቸው ነገሮች። እና dorm ልክ ስገባ መጋረጃ የለውም dorm ኡ። ከዛ ሶስተኛ ፎቅ ነው መሰለኝ፣ 314 ነው dorm ኣችን፣ የመጀመሪያ dorm ኤ። ሁሉም ተማሪ የሆነ ይጮሃል፣ በቃ ያወራል እና የሆነ የእብድ ስብስብ ነው ይመስለው። ከዛ መጋረጃ የለም ምናምን ስል መጋረጃ እኮ አይቻልም። ከዛ አንድ ክፍል ውስጥ አራት ሰው ነው የሚኖረው። ሁለት እንትን አለ፣ ባለ ተደራራቢ አለች። ከዛ ያሰብኩት ምንድነው፣ እንደዚህ እየተጮኸ መጋረጃ ሳይኖር like private የሆነ life ን expose አድርገ ምናምን የሚለውን ነው አእምሮዬ ሳለው እና ከዛ ለአንድ ሳምንት ምናምን ችግር የለውም፣ 5 ዓመት ነው እዚህ የምማረው አልኩኝ። ከዛ በቃ እኔን አልችልም አልኩ። ብቻ ልጆች ስለሚመጡ ከእነሱ ጋር cope up ታደርጋለህ፣ ትለምዳለህ ምናምን የሚለውን father ነገረኝ። የመጀመሪያ ዓመት በስም አስታውሳቸዋለሁ ከኔ ጋር የገቡ ልጆች፣ ማርክ የሚባል ልጅ አለ፣ ሁለት ተክሌ የሚባሉ ልጆች አለ፣ እኔ አለው፣ አራት ማለት ነው። እነሱ ጋር pre engineering ተማርን። ልክ በሳምንቱ ምናምን ለመድን። አብረን ነው የምንወጣው፣ ምግብ አብረን እንበላለን ምናምን። Friend ስትሆን ትረሷለህ። እንደው መጋረጃ ሲደረግ አንሱት ነው ምናምን።
ይደብራል።
ከዛ ግቢ ምናምን ተለመደ። በዛ ቀጠለን። ያው አንድ ዓመት 2 ዓመት እያለ 5 ዓመት ጨረስን። ግን እንደዚህ 5 ዓመት ብለን እንደምታወራው በጣም ብዙ እኔ አሁን ማለት ደስ የሚለኝ ነገር አለ። አሁን ነፃነቱ ደስ ይላል። ቤተሰብ ብር ይልክልሃል። ትቸገራለህ እንደ ማንኛውም ሰው። ግን በጣም የከፋ ነገር ካለ ካፌ ሄደህ ትበላለህ። በቃ የምትበላውን ካላጣ፣ ለምሳሌ ምግብ ያለ መመቸት ሊሆን ይችላል እንጂ ትኖራለህ ለመኖር፣ ህይወትን የሚወስድ ነገር የለም። ግን ምንድነው፣ ከባድ department ላይ ከገባ ትምህርቱ ያስጨንቀሃል። አንዳንዴ ደግሞ ግቢ ላይ ምን አለ፣ ኑሮ level በጣም ሰማይና ምድር የሆነ ግቢ by the way ምን ያስተምራል መሰለህ? የሆነች environment አለ። ለምሳሌ እዚህ ሶዶ አካባቢ ላይ በቃ የሆነ ጎበዝ የምትለውን ሰው በሆነ level ነው የምታየው። ሰነፍ የምትለውንም ሀብታምንም ልክ በዛው level ሰነፍ። እዛ ስትሄድ ግን extreme ኡን ታያለህ። የሰው ልጅ በዚህ ልክ እንዴት ጎበዝ ይሆናል? የሰው ልጅ በዚህ ልክስ እንዴት ገንዘብ ይኖረዋል? ግቢ ውስጥ የሚገርሙ BMW መኪና ይዘው የመጡ ልጆች ነበሩ። BMW።
ግቢ?
አዎ።
እንኳንም ማለት
እና ልክ እነሱ ስታይ አንተ እንግዲህ ቲቪ ላይ ምናምን የምታየው መኪና ከአንተ ጋር አንድ ክፍል ምናምን የሚማር ልጅ ቀለል አድርጎ ይዞ ይመጣል። ግቢ ውስጥ drift ያደርጋሉ ምናምን። እና ምንድነው like ሰው ለካ በዚህ እንትን የእውቀት gap፣ የገንዘብ or ደግሞ የ lifestyle gap ይኖራል የሚለውን ታያለህ። ከዛ በኋላ የሆነ ሰዓት ላይ አንተ ከሱ በልጠህ የምትገኝባቸው፣ አሁን academically ሊሆን ይችላል፣ አንዳንድ እውቀቶች ምናምን በልጠህ ስትገኝ እሱ የበለጠ financially ሊሆን ይችላል። ሌላ ቦታ ላይ ደግሞ ያኛው በእውቀት ከበለጠ አንተ እዚህ financially ከሱ የተሻልክ or በአስተሳሰብ ቴክኖሎጂ ላይ የሆነ ነገር ላይ ብቻ አንተ በልጠህ ትገኛለህ። እና እሱ በዚህ category ነው የበለጠኝ፣ እኔ በዚህ በልጠዋለሁኝ። ስለዚህ we are equal ወደሚለው ትመጣለህ። አራት ያንን even achieve ማድረግ እችላለሁ ወደሚል እንትን ውስጥ ትገባለህ። እና የተለያየ አይነት ሰዎች culture ሰው የምታውቅበት እንትን compound environment ነው እና ብዙ ነገር ያስተምርሃል ግቢ መግባት። እኔ ሰው ልጅ ያው ከቻለ 12ኛ ክፍል ጨርሶ መማር እንኳን ባይፈልግ ዩኒቨርሲቲ ዝም ብሎ ገብቶ ይውጣ። 6 ወርም ሆነ ምናምን።
ካልቻለ ደግሞ?
ካልቻለ ግዴታ አይደለም። ግዴታ ስለ
ይህ አይገባም፣ ይህም አልገባም። እኔ ገብቻለሁ።
እኔ ተስፋ አለኝ።
ገብቻለሁ።
ተስፋ አለኝ።
ልክ ነው።
አልገባም።
እኔ ገብቻለሁ።
መጣች።
2 ወር።
እያልክ ቆይታ መጣች።
አይ እሱም አንድ አንድ exposure ነው።
6 ወር። 6 ወር።
By the way እሱም ጥሩ ነው። Exposure ኡ ማየት ሄደህ ገብተህ ወጥተህ ስትመጣ በትንሽም ቢሆን በቃ የሆነ ነገር አይተህ ትመጣለህ እና የግድ መጠግረርም ላይኖርብህ ይችላል። ከተጠገረርክ ደግሞ ብዙ ነገር፣ እኔ አሁን ግቢ ላይ ነው ብዙ ነገር ተምሬ የመጣሁት። ብዙ የሚባለውን ነገር ብዙ ሰዎችን ቦታ የሰጡኝ ለእኔ ግቢ ላይ ነው። እዛ ግቢ የተለያየ ነገሮች ሰራ ነበረ። Vine ቪዲዮዎች ምናምን፣ Musical.ly የሚባሉ application ኖች ነበሩ በዛ ጊዜ። ከእነሱ ጋር በተገናኘ እኔ ከብዙ ሰው ጋር ዩኒቨርሲቲ ነው ያስተዋወቀኝ። ዩኒቨርሲቲ ባይኖር አሁን like በምታወቅበት እንትን እታወቃለሁኝ ብዬ አላስብም ነበር። እና ግቢ በጣም አሪፍ ነው።
የማትረሳው ገጠመኝ ምንድን ነው? ግቢ ውስጥ ያሳለፍከው አሪፍም ሆነ አልረሳም የምትለው?
ግቢ ብዙ ገጠመኝ አለ፣ like በጣም ብዙ ማለት ነው። አሁን ተቸግረህ ሊሆን ይችላል። ለምሳሌ እኔ ብር ይላክልኛል እና ሲላክ እንዳሁን mobile application መጠቀም ስንት ብር አለኝ ምናምን የሚለው text ም አይገባም ያኔ። እና ቤት mother ደውላ ብር ተልኮልሃል ነው የምትለኝ። እና ልክ አሁን ለምሳሌ 30 ላይ የሚላክ ከሆነ 24 25 አካባቢ ብር ሙሉ ለሙሉ በቃ ያልቃል። ከዛ የሆነ ግቢ ውስጥ የሆነ ነገር ከተፈጠረ ውጪ ለመውጣት ብለህ ለታክሲ የሆነ 10 ምናምን 20 ምናምን ብር ነው የምታስቀረው። እሷም ልክ ካፌ ስትሄድ ወይ ሚሪንዳ ስትገዛ ወይ ምናምን ሲሆን ያልቃል። በቃ ትንሽ ብር ትቀራለች። እና ብዙ ልጆች finally የታክሲ ብር ነው የሚያስቀሩት። ብር ቤተሰብ ከላከ ሄደን ለማውጣት የምትሆነውን ብር ብቻ ታስቀራለህ። ከዛ ሌላውን የፈለገ ብትቸገር በቃ ሄደህ ካፌ ተገረርክ ነው እንትን የምትለው እንጂ አትነካትም እሷን ብር። ከዛ ብር ተልኮልሃል ምናምን ወደ 30 አካባቢ መሰለኝ። የኛ ግቢ እንዳልኩ ከእኛ ካለንበት እስከ በሩ ድረስ ወደ 3 ኪሎ ሜትር ይሆናል። ከሱ ደግሞ ወደ ጥሩነሽ የሚባል አደባባይ አለ። ጥሩነሽ ቤጂንግ ሆስፒታል የሚባል አለ። እስከሱ በታክሲ ነው የምትሄደው። ስንት ብር አሁን አላስታውስም። ከሱ እዛ ጋር ATM ስለሌለ ካፍደም የሚባል አለ ቃሊቲ፣ እዛ ሄደ ነው ATM ስላለ ከዛ ብር የምትወስደው ወይም ደግሞ ባንክ ሄደ መውሰድ የምትችለው። እስከዛ ድረስ I think ይመስለኛል ከግቢ እስከ ጥሩነሽ 5 ብር፣ ከዛ ወደዛ ብር ከ50 ነው መሰለኝ፣ ብቻ ወደ 7 ብር ከምናምን ነው። እና እኔ 7 ብር ከምናምን ነበረኝ ብሩን ለመውሰድ። ስለዚህ ብሬን ካወጣው ያው ብር ይዤ ስለምመለስ እመጣለሁ ብዬ ነው ያሰብኩት። እኔ አገር ሰላም ነው ብዬ በቃ ወጣሁኝ። ከዛ ከፈልኩኝ። ከጥሩነሽ ካፍደም፣ ከካፍደም ከፍ ብሎ ቃሊቲ ማረሚያ ቤት ያለ እሱ ፊት ለፊት አሁን ቶታል የሆነ የሚባል አለ፣ እዛ ጋር ነው ATM ያለው። ከዛ ATM ኤን ስከት ብር የለውም፣ አልተላከም። ሙሉ ብሬን ጨርሻለሁ። በጣም ሩቅ ነው ከግቢ ለመመለስ። ከዛ ግራ ገባኝ። ወደ ከተማም እንዳልመጣ ሩቅ ነው፣ በምን እሄዳለሁ? ሰው ምን ብዬ ጠይቃለሁ? ፈራሁ። ከዛ በኋላ በቃ ፊት ለፊት አንድ ትራፊክ አገኘሁ። ከዛ ሄጄ መታወቂያ የትምህርት ቤት አወጣሁኝና አሳየሁት። እዚህ አስቱ ነበረ መማረው፣ ግቢ መሄድ ፈልጌ ነው፣ አቋራጭ በዚህ ጋር ይወስደኛል አልኩት። ከዛ በኋላ በታክሲ አትሄድም እንዴ ምናምን አለኝ። አይ ለታክሲ ብር ቤተሰብ ልኮልኝ ነበረ፣ check ሳረግ የለምና ለታክሲ ብር ይዣትን የመጣኋትን ጨረስኩኝ አልኩት። ከዛ ልክ እንዳየኝ አዘነልኝ በጣም። ከዛ በኋላ ትዝ ይለኛል ሁለት 50 50 ብር ሰጠኝ፣ 100 ብር። ከዛ የሆነ ባለ ታክሲ አስቆመ፣ እስከ ግቢ ድረስ ሸኘው አለ። ከዛ ሸኘኝ፣ ግቢ መጣው። አሳቀኝምም የሆነ በጣም ከፋኝ። ሁለቴ እኮ ነው ደግሞ እንደዛ የሆንኩት። እንዴ ግቢ መጥቼ ልጆችን ጋበዝኳቸው። 20 ብር ነው ፍርፍር ያኔ። ከዛ
ለመደወል አልሞከርክም? Family ጋር?
ቤት ብር ደወልኩኝ ለ mother። ከዛ ብር ልከናል ብላችሁ አላካችሁልኝ ምናምን አልኩ። እኔ እንጃ ተልኳል ወይ system ይዞት ነው ምናምን ብቻ አሉኝ። ደረሰኙ እኔ ጋር ነው አለችኝ። አንዳንዴ ይሆናል authorize ካልተደረገ ምናምን ይቀመጥና እንትን ይላልና በዚህ አጋጣሚ እንግዲህ ባንክ የምትሰሩ ሰዎች የተማሪ ከሆነ authorize አድርጉት።
ማለት ሁለት ዙር ነው ከእንትኑ።
ከዛ አንዴም እንደዚህ ሆንኩኝ። ያው ሁሌ ያው ብር ግቢ ብር ትጨርሳለህ፣ በቃ አይበቃም ብር። እና አንዴም ልክ እንደዚህ ሆነ። በቃ ተመሳሳይ ነገር እዛች ቦታ ላይ ማለት ነው። ከዛ በኋላ በቃ ያኔ በጣም ስለመረኝ ምንም ሰውንም አልጠይቅም፣ ትራፊክም እኔ ምን አስጠይቀኝ አልኩኝና ለስማገኘው ደወልኩለት። ከዛ እንደዚህ እንደዚህ ነው በቃ እኔ የሆነ መሮኝ ነገርኩት። ወይና ወይ ሰው ላክልኝ አልኩት። ከዛ ኤኬ የሚባል ልጅ ነበረ፣ የሱ ጓደኛ ስቱዲዮ ነበረው። እሱን ላክልኝ። በእንትን ነው ታክሲ ይዞ ነው የመጣው። ከዛ ወሰደኝ። ግቢም አልገባሁኝም በጣም ተናድጄ ስለነበር። ከዛ ወደ ቤት ሄድኩኝ። አንዴ ደግሞ ኳስ ኢትዮጵያ ከናይጄሪያ ነው ምናምን ብቻ ነበር መሰለኝ ያኔ ለአፍሪካ ዋንጫ ለማለፍ። ገጠመኝ ብዙ ነው። ኢየሱስ እሱ አጋጣሚ ይገርም ነው። እኔ ከሐዋሳ ስሄድ ግቢ የሐዋሳ ልጅ ነኝ የምንባለው። ቀጥታ ከሐዋሳ ስለሄድኩኝ የሶዶ ልጅ መሆኔ የተወሰኑ የኔ ጓደኞቼ ናቸው እንጂ የሚያውቁት። ሐዋሳ ለምሳሌ እኔ ከሞስ ነበረ ደቡብ አካዳሚ፣ ከደቡብ አካዳሚ ስንሄድ የኤስኦኤስ፣ የኮምቦኒ፣ የተለያየ ሐዋሳ ላይ ያሉ ትምህርት ቤቶች አንድ ላይ ስትመጣ የሐዋሳ ልጅ በምትለው ነው የምትታወቀው የዛን ጊዜና የሐዋሳ ልጅ ግቢ ውስጥ ይፈራል። የሐዋሳ፣ የአዳማ ምናምን የሚባሉ ልጆች ይፈራሉ። እና እኛ ጋር ደግሞ የእኛ batch ላይ እነ ይዲዲያ ግብብዳ ልጆች አሉ። በቃ ማንንም አትፈራም ግቢ ውስጥ የሆነ ችግር ምናምን ካለ ምንም አትፈራም። እና ኳስ ለማየት አሁን ቅድም ያልኩ ካፍደም ኳስ አይተን ኢትዮጵያ ከናይጄሪያ መሰለኝ ተሸነፈች ነገር እየመጣን አሁን የሐዋሳ ልጅ ጋር አንድ ላይ ያለ ነው።
መቼ አሸንፎ ያውቃል?
ኧረ አሸንፈናል እኮ አንዴ እኔ ሳስታውስ። አዎ።
አይ ጌታ ምናምን
በእነሱ ሰዓት
አይ ምርጥ ነበሩ ያኔ። ተስፋ አድርገን ነው የምንሄደው። ሲሸነፉ ሁላ እንነዳለን።
የዛኔ አሪፍ እንትን ላይ ነበሩ። ከ31 ዓመት በኋላ አፍሪካ ዋንጫ ምናምን ያለፉ time።
ሰውነት ምናምን የሚያሰለጥን ጊዜ ያው ነው። ግን እኔ ምንም ያኔም አለፉ እንጂ መቼ ነው?
አለፉ እንጂ።
እሺ።
የመጀመሪያውን game ነው አይደለ? አቻ ነው የወጣነው፣ አሸነፈን ባዳነ ግርማ እሱ ለእንትን ካለፍን በኋላ ደቡብ አፍሪካ።
እዛ አይደለ? አዎ፣ አቻ ወተን።
አቻ ወጥተን እና ኳስ አይተን ስንመለስ ማታ ነው፣ ወደ ግቢ ነው እንግዲህ መጣው። በጀማ ካልሆነ ስለማያስገቡ 2 ሰዓት ተኩል ምናምን ነው የሚዘጋው የኛ ግቢ። እኔ አሁን እነ ይዲዲያ ምናምን ተማምኜ ነው ሐዋሳ ልጆች ስላሉ እና ረዳቱ ይጨቃጨቀኛል። ብቻ የሆነ አንድ ሁለት ተባባል መሰለኝ። ከዛ ምንም አላለም። ቃሊቲ ምናምን የሚባሉ የዛ ሰፈር ልጆች ደግሞ አደገኞች ናቸው። ከዛ ቅድም ያልኩ ድልድይ የምትባለው የለችም ቤጂንግ፣ አሁን ጥሩነሽ ቤጂንግ የምትባለው ይችላል። ከሱ ጋር አቃቂ አለ። የአቃቂ ሰፈር ልጆች ናቸው ለካ ባለ ታክሲዎቹ። እኛን አወረዱን። ከኔ ጋር አንድ ሁለት ስለተባባለ አወረደንና በባዶ ነዳው ወደ አቃቂ። እኛ ደግሞ እዛ ቆመን ወደ ግቢ የሚጭን መኪና ነው የምንጠብቀው። ወይ ከአቃቂ ይመጣል ወይ ደግሞ ከቃሊቲ ይመጣል። ከዛ በኋላ ልክ ባዶ ታክሲ ሲመጣ አየን። ልንገባ ስንሮጥ እሱ ነው እሱ ነው እሱ ነው አለ። ከዛ ዱላ ይዘዋል መኪና ውስጥ ኮብል ምናምን። ከዛ ወዲያው መጣልኝ ልጁ። ለካ ከኛ ጋር እንትን ብሎ እሱ እዛ ጀማ ይዞ ነው የመጣው። ድንጋይ ወረወረ። ሲወረወር ቅድም ከኔ ጋር የነበሩ ቅባብሎች ሮጡ። እኔ እግዚአብሔር በሚያውቀው ማለት ነው እኔ ልጣላ ነው፣ በቃ እነሱ ከተጣሉ እጣላለሁ ብዬ ነው። ዱላ ምናምን ይዘዋል፣ ግን በቃ እኛ አናንስም ለእነሱ ነኩት።
እነሱን ተማምነህ ቆመህ።
ከዞር ስል የሉም። ኧረ በስመ አብ ቦልት እንደኔ ይሮጣል እንዴ?
ከኋላ
ወዴት ነው የምሮጠው? ወደ ግቢ እኮ አይደለም፣ ወደ መጣሁበት ወደ ኋላ ወደ ኋላ።
ወደ ኋላ።
ተበታትናችሁ ሮጣችሁ።
በቃ እነሱ ወደዛ ሮጡ፣ እኔ ወደ ካፍደም ወደ ቃሊቲ አለ አይደለ? ወደዛ ተከተሉኝ። ረዥም መንገድ ብቻ ኮብል ይወረወራል፣ ድንጋይ ይወረወራል። አልመታኝም። ብቻ ሲሄድ ነው ፊልም አደረገው።
ዝም ብለህ ነው የምትሮጠው፣ አታይም ወደኋላ።
ከዛ ብቻ በቃ የሆነ ቦታ ይደረስኩኝ። አሁንም በቃ ስሜን አስቸገርኩት። እንደዚህ እንደዚህ ሆኜ ነው ሰው ላክልኝ አልኩት። ላክልኝ መቶኝ እሱ ይዞ ሄዳል። በጣም መሮኝ ስለነበር አንድ ሳምንት አልገባውም class፣ ቆይቼ ምናምን ገባው። አይጠፋም አሁን ብትፈልግ ግን በአጋጣሚዎች ልንጨርስ ነው እኛ።
እሺ አሁን ያው የግቢ ቆይታችን ትምህርት ላይ ሲመስለኝ ቤተሰብ አሪፍ ነው ብዬ አስባለሁ።
ቤተሰብ አሪፍ ይጠብቃል፣ ግን እንደሚጠብቀው ነበርኩ ቤተሰብ እንደሚጠብቀው አንተ?
ቤት father ከትምህርት ጋር በተገናኘ support ያደርጋል በደንብ። እኔ እንደውም ትዝ የሚለኝ ግቢ ላይ ብር ሲያጥርብኝ ያለ የለ ነገር ኮፒ እንደዚህ ልናደርግ እንደዚህ ሆኖ ገብቶ ምናምን እያልኩኝ ብዙ ብር ነበረ ማስልከው። ውጭ process አደርግ ነበር። እኔ ድሮ ስድስተኛ ሰባተኛ ክፍል እያለሁኝ process አረጋለሁኝ እኔ እና father ችግር የለውም እኔ ከፍዬ አስተምራለሁ ምናምን ስለሚለኝ ሞክር ነበረ። Father ትምህርት ላይ እንድትበረታ በጣም ይፈልጋል። ቤት ውስጥም ጥሩ እኔ ነበርኩኝ እንደዚህ ትምህርት ላይ እንትን የምለው። እንግዲህ ከአዲስ አበባ ዩኒቨርሲቲ electromechanical engineering ጨርሻለሁ። ቀላል ነገር አለ አልሰራሁበትም እንጂ ዱባይ ስራ አግኝቼ ነበር by the way በዚህ በ electromechanical እንደተመረኩኝ በሶስተኛ ወር ምናምን። ግን ቤት father ካረፈ በኋላ ቤት አካባቢ ላይ ቤት manage የሚያደርግ ሰው ስላልነበረ ቀረውኝ። እኔ በቃ ኢትዮጵያ ሆኜ ቀረው።
ዱባይ የስደተኞች አለ፣ የስደተኝነትን አናበረታታም።
ያኔ ደሞዙም አሪፍ ነበረ ምናምን። አንድ ጓደኛ ነበረኝ እና የእሱ ጓደኛ እዛ agent ነው ዱባይ ላይ። ሊያስመርቀኝ ሲሄድ Video call እያወሩ ጓደኛዬ እንደዚህ እንደዚህ electromechanical ጨርሶ ላስመርቀው እየሄድኩኝ ነው ሲል ሰምቷል። እና ከዛ ማስታወቂያ ወጥቶ መሰለኝ ባለፈው ልጅ ካለ መምጣት ይችላል እኛ ጋር እንደዚህ እንደዚህ ወጥቷል። ደግሞ ስንት ነበር ያለኝ? 30,000 ብር አካባቢ ሙሉ ነገር የአሜሪካ company ነው፣ እዛ የሚሰራ ነው። ጨቀረሱ በዛ ምንም እዛ ቤት መላጣ ነበርኩኝ። ፀጉር አታገኘው
ይገባ ነበር፣ ቶሎ ይገባ ነበር።
ይገባ ነበር፣
ሙቀቱ
ከባድ ነበር፣ ሙቀት ምናምን ብቻ የዱባዩ በዛ ቀረ እና አንተ ነው የጠየቀኝ አይደለ? ቤተሰብ እንደጠበቀው አዎ፣ ለእኔ ቀላል አይደለም። Electromechanical engineering አዲስ አበባ ዩኒቨርሲቲ ላይ ሳትባረር ማምጣት ማለት በጣም ትልቅ achievement ነው።
ከግቢ ከወጣ በኋላ ምን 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 ላይ ነው የገባው?
ያው ከግቢ በኋላ ቅድም እንዳልኩ ቤተሰብ አባቴ ነጋዴ ነው፣ ከተማ ውስጥ ታዋቂ ነጋዴ ነው። እና እኔ ግቢ apparent ልወጣ አካባቢ ነው father ያረፈው። ከዛ እሱ ካረፈ በኋላ ያው ቤትና mother ምናምን ነበሩ። የግድ መጨረስ ስለነበረብኝ ጨረስኩኝ። ከጨረስኩ በኋላ ያው ከቤተሰብ ጋር ያሉ ቢዝነሶችን በግሌ አንዳንድ ውጭ ምናምን ሰራ ነበረ፣ ቻይና ምናምን ብቻ እነኛን ሞካክር ነበረ። ቤተሰብ አካባቢ ያለውንም business manage አደርጋለሁ። በዛ መሀል ነው የቆየሁት። በቃ አንዳንድ social media ዎች manage ማድረግበት የተባራሪ ስራዎች ትሰራለህ። ያኔ ተማሪ ቻይና ምናምን ስለሚሄድ ትኬቶች ምናምን እቆርጥላቸው ነበረ እኔ። እዛ ብዙ ብር ይገኛል። ከአንድ ተማሪ 10,000 ብር ትይዛለህ ከትኬት። 10 ተማሪ ከቆረጥክ በአንዴ 10 ትቆርጣለህ። እኔ 12 ቆርጬ አውቃለሁ በአንዴ 120,000 ብር ትሰራለህ። እንደዚህ አሁን ሁሌ ላይሆን ይችላል እንጂ የሆነ ጊዜ ላይ እንደዚህ የሚመጡ ስራዎች አሉ። ብቻ እነኛን እየሰራሁኝ ነበር የቆየሁት። ከዛ እዚህ ከመጣሁ በኋላ ብዙ ስራ ሰርቻለሁ። ሶዶ ላይም እቁብም ሰርቻለሁ። እቁብ ነበረኝ እኔ
የሶዶ እዚህ
ደግሞ የሆነ ስራም ሰምቼ ነበረ ሆሊውድ።
ሆሊውድ ካሴት ቤቱ ነው።
ካሴት ቤቱ እነ ዮኒ ጋር
እነ ዮኒ ጋር ድሮ ዮኒ
እዚህ ያለክ ነው ከግቢ ከመጣህ በኋላ ነበር?
አይደለም፣ እሱ መቼ ነው ግን በጣም ልጅ እያለሁ ይመስለኛል። ሰፈርም ስለሆነ ዮኒም ጓደኛዬ ነው ሆሊውድ። እኔ ፊልሞች ምናምን social media ላይ ጎበዝ ነኝ። ያኔ movie ዎች ከየት እንደሚወርዱ ምናምን አውቃለሁኝ። Recommend አደርጋቸዋለሁ እነኚህ movie ዎች ምናምን የሚለው እና እዛ ውላለሁ። ለእኔም ለፊልም ለማየትም እንዲመቸኝ ምናምን ከነ ዮኒ ጋር እዛ ውል ነበር እና አላቅም ካሴት ማከራይ አድርገው አስበውኝ ከሆነ ያኔ አላቅም፣ ግን እኔ actually ለማከራይ ሳይሆን family ስለነበረን እዛ ነው የምውለው የነበረ ሆሊውድ። እንዴት አስታወስክ እነሱ?
ቆይቷል በጣም። የሆነ time ከሰው ጋር ምናምን ሳወራ እንደዚህ በወሬ ማለት ተነስቶ ነው።
ከሆሊውድ በፊት አሁን ለምሳሌ ሆሊውድ የነበረበት ስሙን ረስቼዋለሁኝ። እኛ ሰፈር ሎጋውን ታውቀዋለህ? ሎጋው አቡቲ Friend Zone አዎ የነሱ ነበረ። ከዛ እሱ ያንን ቦታ ቀይሮ ለነ ዮኒ ለነ ዮናታን እሸቱ ማለት ነው ለነሱ ከሰጣቸው በኋላ ብቻ እዛው ሰፈርም ስለነበረን እዛው ሰፈር ነበር የምንውለው። በዛ አጋጣሚ ነው።
Okay፣ ከግቢ በፊት ነው ማለት ነው።
ከግቢ በፊት ነው። ከግቢ ልክ ቅድም እንዳልኩ ከስምንተኛ ክፍል ምናምን በኋላ ተቆጠብኩኝ ብዙ ነገር እንቅስቃሴ ምናምን even ባህሪ ይሆናል አይደል እንትን እያደረገ ነው የመጣው ዝም ወደሚለው። ድሮ እንደዚህ አልነበርኩም።
የሚቻል ከሆነ መመለስ ፈቃደኛ የምትሆን ከሆነ apparent ልትወጣ አካባቢ ነው እና ያለፈው challenge አልነበረውም? አንደኛ ግቢ ነህ፣ በዛ ላይ እንደዛ ነገር እንትን አድርጎ ከዛ ከመጣህ በኋላም እዛ እያለህም አልከበደህም ወይ? Challenge ኦች አልነበሩም?
Challenge የነበረው እኔ በህይወቴ የተፈተንኩት እንግዲህ የዛን ጊዜ ነው እና ያው እኛ እና እኔ ከመማር እና ከመኖር ውጪ ሌላ ምንም አላውቅም። ልክ father ሲያልፍ ብዙ ኃላፊነቶች እኔ ላይ ነበሩ። ትላልቅ ሰዎች ይዋሻሉ፣ ዘመድ ይዋሻል ምናምን። አሁን እዚህ ቦታ ላይ ማውራት ማልፈልጋቸው ብዙ ነገሮች አሉ። ከውርስ ጋር በተገናኘ ብዙ ንብረቶች ስለነበሩ የፍርድ ቤት case ኦች ምናምን ነበሩ። የሚያስጠሉ ሲቹዌሽኖች ከ family ጋር ነበረ። Family ሲባል ወንድም እህቶቼ ሳይሆን ሌላ የ father ምናምን የሚባሉ ንብረት በእነሱ እጅ ምናምን የነበረ ጥሩ ጊዜዎች 7 ዓመት ነበረ ፍርድ ቤት case የነበረው። እንግዲህ ያንን ፍርድ ቤቱንም ሰውንም እያየ ሽማግሌ ተብሎ የሚጠራውንም ሽማግሌውንም እያየ ብዙ ነገር አይደለሁ።
ማለት ልጅ ነህ ቤት ማለት መጀመሪያው እንዳንተ ነው።
እኔ ከመጨረሻ አንድ ወደ ታች ነኝ፣ ግን እንትን ላይ ጎበዝ ነኝ እና እኔን trust ስለሚያደርጉኝ Active ነበርኩኝ።
ቅድም እንደነገርከን active ነበርኩኝ።
ቤት ውስጥ trust የምደረገው እኔ ነኝ። ስለዚህ ብዙ ጊዜ ኃላፊነቶችን ወስዳለሁ የቤተሰብ።
Challenge ኦች ይኖራሉ። More of ወደዚህ ስትመጣ ደግሞ እዚህ more class ኡ ላይ ትምህርቱ ላይ ስለነበር ታዘነብል ስለነበር ወደዚህ ስትመጣ
Completely እንደዚህ ከነበረበት በቃ እንደዚህ አይነት life ነው። ያኛውን ረሳሁት በቃ ጭራሽ። እዚህ ስትመጣ በቃ ማጠብቀውን አይነት ክደት ታገኛለህ። በጣም trust ያደረግከው ቤተሰብ ምናምን ግልበጥ ብለው
ሰው ነው የምታየው። እንደዚህ አይነት ሰዓት ላይ ነው የምታየው ሰው።
አይ ብዙ ነገር ምናልባት እኔ በገንዘብ ላላገኛቸው የምችላቸውን አይነት ትምህርቶች አግኝቻለሁ። Actually ገንዘብ ንብረት አጥተናል በብዙ፣ ግን እግዚአብሔር ያው አስተምሮን
እንግዲህ አሪፍ ቆይታ ያሳለፍን ነው። ከ subscribe አድርጉ እንጂ break ነው የምንመለሰው። እያደረጋችሁ ምንም እየሄደ አይደለም፣ ምንም እየሄደ አይደለም። ተሙ በል የሆነ ነገር በል አድርጉ በል።
በል። ቢያንስ በአንተ በኩል ካደረጉልን
በእኛ አልሰማ ብሎናል።
ልመናም ማስመሰል ነው እኛ አንተ በልልን።
ጦና ፖድካስት subscribe እያደረጋችሁ እኛ መቀጠል እንችላለን።
አዎ፣ መቀጠል እንችላለን። እኛ አርጉ እንግዲህ ደግፉን።
Subscribe እያደረጋችሁ እንግዲህ እንዲህ እንዲህ እያልን 2018ን ገብተናል።
ገብተናል።
ከዛ በፊት የተሙ የባል ገጠመኝ አለ አሪፍ
የባል
ጸዴ ባል ገጠመኝ።
ካለ እስኪ።
ገጠመኝ እኔ ሙሉ ህይወቴ ገጠመኝ የገጠመኝ ነው።
እሺ፣ ደስ ይለናል፣ ደስ ይለናል።
እሱም ለእኛ አሪፍ ነው።
እሺ።
ቅድም የግቢ ነበር አለ። ግቢ ላይ ከበዓል ጋር በተገናኘ ድሮ እንደዚህ አበባ ምናምን እናዞራለን። አዲስ ዓመት ሲደርስ እኔ ስዕል ጎበዝ ነኝ እና ብቻ እኔ father እንዲህ እህል በረንዳ ምናምን ስራ ቦታዎች ብዙ አሉ እና ክረምት ምናምን ላይ ስለሚሄድ እንዴት ብር እንደሚሰሩ ምናምን ስለማይ የገንዘብ make እንዴት ነው የሚደረግ እንትን dig out አደርግ ነበረ።
የበዓል
እና ያኔ ምንድነው ስዕሉን ቢዝነስ ለምን አላደረገውም ብዬ mother ን እንደዚህ ዘመድ ምናምን የተባለ ሰው ከቢሮ ከምናምን እንዲያመጡ ብቻ አደረግና ወረቀት ሙሉ እስላለሁኝ ለልጆች፣ ከዛ ሸጥላቸዋለሁ ለእነሱ መሳል ለማይችሉት ቀድሜ ማለት ነው። ለምሳሌ 10 20 20 ሳንቲምም ብቻ ሸጥና 30 30 እንትን ካደረኩኝ ብቻ ወደ 20 30 ብር አካባቢ አገኛለሁኝ እኔ ቀደም ብዬ የራሴን ከመሸጤ በፊት። ከዛ የራሴን ደግሞ አሪፍ አድርጌ ሰርቼ አስቀምጣለሁኝ። ደረጃ አላቸው ሁሉም። ዘመድ አሁን በጠዋት ትነሳለህ 12 ሰዓት ምናምን እና በጠዋት ተነስተህ ማን ነው 10 ብር የሚሰጠኝ ማን ነው ምናምን የሚለውን ታስቀምጣለህ። ከዛ ለሆነ ከዛ ሰፈር ውስጥ ደግሞ አለ አይደለ በትንሽ ሳንቲም ምናምን ለሚፋቱ ለእነሱ የምታዘጋጀው አለ። እንደዛ አደረግና ብቻ ሰፈር ውስጥ እኔ ብዙ ብር ከሚሰሩት ልጆች መሀል እኔ ነኝ አንደኛው። እና የ father እንደዚህ ጓደኞች ምናምንም ነጋዴ ስለሆኑ እነሱ ጋር ሄጄ እሸጥላቸዋለሁ። በዚህ አጋጣሚ ከኛ ቤት በላይ በኩል መለሰ ይባላል ጎረቤታችን፣ በጣም ጥሩ ሰው፣ በጣም support ያደርገኛል እኔን። እሱ ነው የሚያስታውሰኝ። ነገ ጠዋት ባትመጣ ይለኛል። ጠዋትና ከተኛውም ቀስቅሰኝ ምናምን ይላል። ስቀሰቅሰኝ church ስለሚሄድ ይለኛል። ከዛ በቃ አንድ ቁጥር የመለሰ ነው ከላይ ማስቀምጠው። ከዛ በኋላ ለእሱ ሄጄ እንትን እለዋለሁ። ብዙ ብር ነው፣ 10 ብር ይሰጠኛል። ያኔ እኔ ትዝ ይለኛል። በጣም ብዙ ነው እውነት። እኔ ከ10,000 ብር አይበልጥም አሁን ላይ።
ያኔ
በጣም ብዙ ነው።
በጣም።
በጣም ልጅ 10 ብር ይሰጠኛል።
አንተ ስለምታወጣበት ስሜ ደግሞ 9 10 ወጣ።
አዎ። አዎ፣ ከ9 እስከ 12 ከዛ በኋላ የሰሩ አይመስለኝም። ብቻ ግን ጩጬ ነበርን። ቦታ ሰጥቶ ምናምን አይደለ ራሱ አስታውሶ ና ይልሃል።
ከዛ ለሱ በቃ የእሱ እርግጠኛ ነኝ፣ የእሱ ብር 10 ብር ምናምን እንደማገኝ እርግጠኛ ነኝ። ከዛ በኋላ ትላልቅ የሚባሉ ሰዎች ጋር ሄጄ ምናምን ሸጥና የሆነ ወደ 3 ሰዓት 4 ሰዓት ላይ ትጨርሳለህ። 3 ሰዓት አካባቢ ብቻ ያልቃል። እጅ ላይ የተወሰነ ወረቀት ሊቀርም ምናምን ይችላል። አንዳንዴ የሆነ በትንሽ ብርም ሁለት ሶስት ትሰጣለህ። ወረቀቱ እኔ ጋር ከሚቀርብ። ከዛ ትዝ ይለኛል የኔ አክስት እዛ አሁን የድሮ ድሪም ካፌን አወቀው? የድሮ አወቀው አይደለች? መስቀለኛዋ ጋር።
መስቀለኛው ጋር ያለው።
አዎ፣ እዛ አካባቢ ነች አክስቴ። እና ለእሷ የመጨረሻ ሽጬ ወደኛ ሆቴል እየሄድኩኝ ድሪሟ ጋር መስቀለኛው ጋር ወደ 50 ምናምን ብር ነው የሰራሁት። 56 ብቻ እንደዛ አካባቢ ብር ነው የሰራሁት። ከዛ እየሄድኩኝ የሆነ ባለ ሎተሪ መጣ። ሎተሪ ሎተሪ እያለ ከዛ ለምን አልሞክርም ምናምን ብዬ አንዳንድ ብር የምትፋቃለች 25,000 ብር ነው የምትደርሰው። መጥፎ ጨዋታ ነው እሱ ባይ እኔ 50 ምናምን ኪሴ ሞልቷል። በቃ በዚህ በአንዳንድ ብር በሳንቲም ቤት ምናምን። ከዛ አንድ ስቆርጥ ሳገኝ ሳጣ ይሄን የሚያህል ቆረጥኩኝ። በቃ መጨረሻ እልህ ውስጥ ገባሁ። አንድ ያገኛለሁ ምናምን። ከዛ የሆነ ሳለ ሲደምር ኪሴ ላይ 3 ብር ምናምን ወደ 53 ብር ምናምን በቃ ከወጪ ጋር ይቀር off ሆንኩኝ።
ጨረስኩ አትለኝም።
በቃ ማለት ያን ሁላ ልፋቴን አለ አይደለ ወሰደብኝ። በቃ ማለት መያዝ አልችልም ልጁን፣ የኔ ጥፋት ነው። ከዛ ሄደ ልጁ፣ 3 ብር ይዤ ቆምኩኝ፣ እያለቀስኩኝ ቆምኩኝ እዛ።
ምን ይባላል ይሄ?
ምን ይባላል ይባላል። ከዛ የ father በጣም best ጓደኛ አለ ተስፋዬ ዲቃ ሰው የሚባል አሉ አሁንም በህይወት። ማሜው ዋናር ያለኝ በወላይትኛ። ከዛ ነገርኩት እንደዚህ እንደዚህ እንቁጣጣሽ የሰራሁትን ብር እዚህ ዱርዬዎች መጥተው ወሰዱብኝ አልኩ። እንትን ሎተሪ አልኩት።
ሞክረህ ነበር?
ኧረ እባክህ በቃ የኮፓ የኮፓ ምናምን አለና እሱ 100 ብር ሰጠኝ። እሱም 50 50 ብር ነው የሰጠኝ። By the way 50 50 ሁለት።
እድሉ በጣም
50 50 ብር ሁለት ሰጠኝ። በቃ የኮፓ ሶባ ምናምን አለኝ። በቃ ደስተኛ ሆኜ እኮ አተረፍኩኝ። ግን እልሁም አለ ሎተሪ ስለበላኝ ምናምን። ከዛ በኋላ በቃ እርም ከዚህ በኋላ ብጫወት ምናምን ብዬ አስብ። እሱ ተስፋዬ ባይመጣ ኖሮ ያ ሁላ ልፋቴ አዲስ ዓመቴን ruin ነበር።
የሆነ አዲስ ዓመት ላይ ደግሞ የሆነ ቤት አለ ካስተዋላችሁ ሰፈር ውስጥ በደንብ የሚሰጥ ቤት እና ጠዋት ተነስተህ እዛ ቤት ለመሄድ የሆነ በጣም ትሽቀዳደማለህ ምናምን። በቃ በዓል ሲመጣ ያ ነገር በጣም ነው ደስ የሚለው።
በህልም አመልጦ አቅም አይደለም እንጂ እንደ ነገ ጠዋት 12 ሰዓት ላይ እወጣለሁኝ ብለህ አሁን ተዘጋጅተህ ስዕልን አስቀምጠህ ምናምን ነው የምተኛው። እኔ ስተኛ አራቴ ይነጋብኛል። ያ ማለት ምንድነው? የሆነ ልክ ህልም ነው። ከዛ በህልም ረፍዶ ሁሉም ልጆች ሽጠውብህ ምናምን፣ ከዛ በኋላ ስትነሳ፣ ከዛ እሱ ላይ ደግሞ ሌላ ህልም አሁንም በቃ የሆነ አለ አይደለ? ስትነሳ 9 ሰዓት ነው አይደርስም እንዴ ትላለህ፣ ትተኛለህ። ስትነሳ አሁን 9:15 ነው።
ያ ብዙ አይሄድም፣
ብዙ አይሄድም። በቃ ሰዓቱ አይገፋም። ብቻ finally ዶሮም ጮሆ ሊሆን ይችላል። በሆነ አጋጣሚ ትነሳለህ። ስትነሳ ላለመቀደም ነው የምትሮጠው። በቃ አንተ ያቀድካቸው ቤት ሌላ ሰው ከሄደ አንዳንድ ቤተሰብ አሁን ላይ አላውቅም፣ ድሮ ግን I think ያስቀምጣሉ ብር፣ ልጆች ከመጡ ይህንን ብር ያቺ ብር ካለቀች እነሱም በቃ አድርሰናል ይለዋል።
ገዝተናል ምናምን ይላሉ።
ገዝተናል ነው።
ለዛ አሮርተን ነበር።
አሁን አሁን ግን ቀረ አይደለ? በዓል አንተ እንዳሰራ። ድሮ ደግሞ ምንድን ነው ይሄ ታላላቆች አሉ እኮ አሁን ከአንተ ቤት ውስጥ 1 ዓመት 2 ዓመት ታላቅ ካለ እሱ ይሰራና አንተ ትሸጣለህ አይነት ነገር እስክትለምድ መሳሉ ምናምን እስክትለምድ። ህፃን እያለ ደግሞ ቤት የሆነ ሰውም ይወዳል አይደለ? ውይ ምናምን ናስቲ ምናምን ከምታመጣው ነገር በላይ አንተን ነው እንትን የሚለው። በዓል ስለሆነ ስትመጣ ደስ ብሎት ምናምን ይገዛል። አማረም አላማረም ወስደሃል አንዴ በቃ ዝም ብሎ ይገዛልና በዓል
ከዛ በኋላ ከስዕል በኋላም ጥቅስ ትዝ ይላችሁ ከሆነ ጥቅስም ይሸጥ ነበረ። የሆነ የመጽሐፍ ቅዱስ ጥቅስ ምናምን ታደርግና እሱም እንደ trend ይሸጥ ነበረ። ብቻ የበዓል እንትን ያችን ነው ማረሳው። ከዛ የከፋ
አንተ ራስህን አውቀህ ካወቅህ በኋላ
ራሴን በደንብ ካወቅኩ በኋላ በዓል ብዙ አያስደስተኝም። የበዓል ሰው አይደለሁም። ግን ያው ቤተሰብ ምናምን እንትን ስለሚል
ያው መከበርም ስላለበት ምናምን just
እንጂ በጣም እኔ አልጓጓም ብዙ በዓል ሲሆን እንደ ማንኛውም random ቀን ላይ ይችላል።
ይህ ዓመት ደግሞ ፈጠነ በጣም ሮጣ። ይመቸው ይመቸው።
ግን 2018 እስኪ ጥሩ ይመስላል። 2018 አገባቡ ጥሩ ነው።
በእውነት ለእኛም ጥሩ ነው፣ ለአንተም ጥሩ ይሆናል ብለን እናምናለን።
አሜን። ለሁላችንም ቢሆን።
ይሁን፣ የፍቅር፣ የሰላም፣ የደስታ በዚህ አጋጣሚ ትላለህ ይሁንላችሁ። እሺ።
ወደ skate ኡ እንሂድ አይደል?
ወደ skate ኡ እንሂድ። እንዴት skate መች ነው የጀመርከው skate መጫወት?
Skate I think 2007 አካባቢ መሰለኝ፣ ሰባት ስምንት፣ አዎ።
2007።
እኔ ግቢ 2005 ነው የገባሁት ዩኒቨርሲቲ እና
ከግቢ መልስ ነው skate የጀመርከው?
ግቢ ያለውን እዛ አዲስ አበባ ስለነበርኩኝ ድሮ ቲቪ ላይ እንዲህ ramp የሚባል አለ፣ እነዚህ መጫወቻ አለ አይደለ? እሱኛው ramp ላይ ሲጫወቱ አይገባኝም፣ እግር ላይ ተጣብቆ ምናምን ነው ይመስለኝ እና በጣም በቃ የሆነ ውስጤ ይፈልገው ነበርና እንደ አጋጣሚ ከሳር ቤት ወደ ግቢ እየሄድኩኝ ሳር ቤት ላይ ህጻናት ሲጫወቱ አየሁኝ። ከዛ በኋላ ወራጅ ወራጅ ብዬ ከታክሲ ወረድኩኝና ሄጄ አየሁ። ከዛ ገረመኝ። በቃ ማለት እንደዚህ ማይ አልመሰለኝም skate። ከዛ ከሚጫወቱት መሀል እስኪ አስነዳኝ አልኩት አንዱን። ከዝም ብሎ እዛው አስነዳኝ። የሚለመድ አይደለም። በቃ የመጀመሪያ ስትወጣ ከእግር ላይ ይወጣል። በቃ
ኧረ እኔ በቃ አንዴ ሞከርኩ፣ ክፉኛ ወዳደቅ ወደኩኝ፣ አቆምኩኝ አቆምኩኝ። እውነት ጀለስ skate ምናምን ነበረው፣ ልጆች ምናምን እዛው እየተጫወቱ ምናምን ትንሽ እንትን ማለት ጀመር። አጫውተኝ አልኩኝ፣ ባል አልኩኝ። ቁልቁለት ነገር ነበረ፣ ወጣው እንደዚህ እየወሰደኝ ለቀቀኝ። በቃ ሳላቅ የኋለኛውን ስረግጥ skate ኡ ወደ ላይ ይነሳል። ተረገጥኩኝ።
ያ skate ከሞከር ትወድቃለህ። እኔ በጣም ብዙ ጊዜ ወድቄያለሁኝ። ማንኛውም ሰው professional የሆነ skate የሚያደርግ ሰውም ይወድቃል። ካልወደቅ ሲጀመር አዲስ ነገር እየሞከርክ አይደለም ማለት ነው። እስክትለምድ በሆነ አጋጣሚ ትወድቃለህ። ብቻ አሁን ቅድም ያልኩ
ከልጆቹ ጋር ምናምን ነበር።
እና ገርሞኝ ያኔ ጊልዶ ጋር ሄድኩኝ ስቱዲዮ። ሲሄድ እንደ አጋጣሚ ደግሞ ጊልዶ ስቱዲዮ የዛን ቀን ሲሄድ ጊልዶ ስቱዲዮ አለ። እንዴ ቦርድ አለክ እንዴ? አዎ እኮ ስጦታ ሰጥተውኝ ሰዎች ምናምን አለኝ። ማይኪ ሸዋን ታውቀዋለህ? ዘፋኙ እነ ማይኪ ምናምን ነበሩ ከነ ሙሌ ጋር።
አዎ።
ሞክር አለኝ። እኔ አልችልም አልኩት። ማይኪ ያሳየ አለኝ። ከዛ ማይኪ ጋር ወጣን። ከዛ እዛ compound አለ ቦሌ፣ አዞረኝ አንድ ዙር እንደዚህ። ስመለስ በቃ በደንብ ለምጄ መጣሁኝ ማለት ነው። ከዛ ላይ ይሄን መግዛት አለብኝ አልኩኝ። በነጋታው ሄድኩኝ እዛ ሳር ቤት። ከዛ ከሳር ቤት 700 ብር አንድ ቦርድ ገዛ፣ የመጀመሪያ ቦርድ።
ያኔ ስንት? 2008?
እኔ እንግዲህ ቤት የተላከልኝን ሙሉ ብር ነው invest ያደረኩበት ይመስለኛል።
2007 ላይ ማለት ነው።
አዎ፣ 700 ብር።
2007 ላይ 700 ብር ይላክለት ነበር ግቢ። በድንቅ ነው። አሁን እኮ ከ12 ሺህ ከ13 ሺህ ብር ይበልጣል።
እኔ ከብዙ ቦታ እኮ ነው የምወስደው ብር።
ቤተሰብ።
የሁሉም ነው ወይ?
Father ይልክ፣ mother ትልካለች፣ sister፣ brother ም ይልክልኛል።
ከጎን እንዲህ እንትን ዝም ብለህ እንትን ትከፋፍላለህ።
ከተለያየ side። በቃ እንደዚህ ሆነው ደግሞ የሆነ ስለሚያዝኑልኝ ይልኩልኛል።
ሀበሻ አካባቢ ከሆንክም።
አዎ፣ እንዲህ ተንደላቅቄ አይደለም የኖርኩት፣ ግን ምንድነው በቃ እጄ ላይ ትንሽ ብር ነበረ። ግን እኔ ደግሞ ሳረግ ወደኋላ አይደለም። አሁን የመጀመሪያ የወሩ መጀመሪያ ላይ ባሉ ቀኖች ውስጥ የተላከልኝን ብር የሆነ የወደድኩት ነገር ላይ ሙሉ invest ላደርግበት እችላለሁ። ከዛ በኋላ ከእግዚአብሔር ያውቃል ምናምን ብለህ
የምትኖረው አንድ ወሩን ትጠገረራለህ ቀስ ብለህ። እሺ፣ skate ገዛ ምናምን ቀጠልክ በቃ በዛው ግቢ።
እስኪ ገዛውኝ፣ ግቢ ይዤ መጣሁ። ከዛ በቃ ግቢ ሙሉ እኛ block ላይ ያሉ ተማሪዎችን floor ላይ ማስረዳት ጀመርኩኝ። LT እኛ እዛ መመገቢያ አዳራሽ አለ። ዋናው አዳራሽ ሲሞላ ወደዛኛው የምንሄድበት ነው። ብዙ ጊዜ እንትን አይልም፣ አያዝም። ወንበሮቹ ምናምን እናነሳና እዛ እንጫወት ነበረ ማታ ማታ። በቃ ምናምን እዛ በደንብ ለመድኩኝ። ከዛ ሶዶ ለበዓል ምናምን ስመጣ መውሰድ እንዳለብኝ ገባኝ። ከዛ እዚህ ሶዶ ይዤ መጣሁ። ስመጣ በቃ ብርቅ ነበረ። መንገድ ላይ ሰው ይከተልሃል። በቃ እንደ እንትን ነው የምትታየው እና በቃ እኔም የሆነ brag ማድረግበትን እንትን አገኘው። ከዛ ጓደኞቼ ጋር እንወጣለን ምናምን። ልክ የዛኔ ስመጣ በጣም አጠገቤ ብዙ ሰዎች ስለነበሩ አንዷን ቦርድ በጣም አለ አይደለ
ለ share ነው ለብዙ ሰው።
ስለዚህ next ስመጣ በቃ ይዤ መምጣት አለብኝ በሚለውን አሰብኩ። 500 500 ብር የሆነ ትንሽ ከመጀመሪያው quality ወረድ ያለ ሌላ ሁለት ገዛው። ስመጣ ይዤ መጣሁ። ሶስት ቦርድ ነበረኝ ያኔ ያስታውሳለሁ። ስገዛ ግን ለልጆች አላለ እኔ skate ሳረግ የኔን ቦርድ እንዳይጋሩኝ ምናምን በሚል ለእነሱ ይዤ መጣሁ። ከዛ ያ ነገር እያለ ልክ ሰው ሲሰበሰብ ማላቃቸው ሰዎች ምናምን፣ ያው አንዳንድ ሰው እንትን ይላል፣ ልጆችን ሊሰብር ነው ምናምን ይላል። አንዳንዱ ደግሞ ተገርሞ እናቶች ምናምን ያያሉ። እና ያን ሳይ በቃ specially ደግሞ እነኚህ ጎዳና ላይ ያሉ ልጆች እዛ እቺ መሀለኛው አበባ የምትተከልበት እንትን ላይ ይተኙ ነበርና በቃ እነሱ ከኛ ጋር ነው ውሏቸው ማታ ማታ። ከዛ ለምን በቃ እንደዚህ ከሆነ ለእነሱም ይዤ እመጣለሁ ወደሚለው ገባው። ከዛ እያልኩኝ አንድ ሁለት ሳመጣ ከዛ ኢትዮጵያ ስኬት ጋር በደንብ ተዋወቅኩኝ። በቃ እያለ አብዛኛውን ጊዜ ቦርድ እኔ የምገዛው በራሴ ብር እየገዛሁኝ፣ የምገዛው ከማን ነው? ኢትዮጵያ ስኬት ላይ ያሉ ልጆች አሉ። እነሱ እየተጠቀሙ ልክ ሌላ አዲስ ለእነሱ ቦርድ ሲመጣ አሮጌውን ቦርድ ይሸጣሉ። ሲሸጡ እኔ ነኝ ከእነሱ የምገዛው። ከዛ ለልጆች ምናምን ብዙ እኔ አሁን ሳስበው ይገርመኛል። በዛ ልክ ለምን invest አደረግኩኝ የሚለውን። Actually አሁን ላይ ትልቅ ነገር ነው ለእኔ። ግን ያኔ በቃ ለትምህርት ቤት የሚላክልኝን ገንዘብ ሙሉ ለሙሉ skate ላይ ነበረ ማውለው። በዛ የሆነ group በቃ ተፈጠረ እና መጀመሪያ የእኛ ሰፈር ልጆች ናቸው skate የሚያደርጉት፣ እነ ዳኒ እና ጭቦ ከእነሱ ጋር ማት ቅርሱ በቃ እኛ ነን አንድ ላይ skate የምናደርገው። የሌላ ሰፈር ልጆች መጥተው join ማድረግ ሲፈልጉ ሴቶችም ምናምን ሲመጡ በቃ ለምን ስም አልሰጠውም ወደሚለው እንትን አልኩኝ። ከዛ ስኬት ወላይታ ሶዶ ሎጎ ምናምን ሰራው ሆነ በአረንጓዴ እንትን በቃ እያለ ሰውም ሲሰበሰቡ social media create ያደረግኩለት ምናምን እየበዛ እየበዛ መጣ። ከሆነ ጊዜ ረዥም ጊዜ በራሴ fight ካደረግኩ በኋላ ኢትዮጵያ ስኬት support ማድረግ ጀመረ። ቦርድ ምናምን ለእኔ መስጠት ጀመረ። ከነሱ እያመጣው ለልጆች እሰጣቸዋለሁ። እኔ ከጀመርኩበት ጊዜ እስከዛሬ ድረስ ያለማካበድ ከ700 እስከ 1000 የሚሆን ቦርድ ለልጆች አምጥቻለሁ።
700 እስከ 1000።
አሁን ስንት ነው አንድ ቦርድ?
አንድ ቦርድ አሁን pro የሚባሉ ቦርዶች አሉ። አሁን professional ኦች የሚነዷቸው ቦርዶች፣ እነሱ ቦርዶች ከሆኑ አሁን እኛ ጋር ሱቅ የለም የሚሸጥበት፣ ግን ከውጭ ከመጣ በኋላ ልጆች ይሸጣሉ እዛ አዲስ አበባ ምናምን እና እስከ 20,000 ብር ምናምን ይሸጣሉ። አንድ ቦርድ።
ከ700 እስከ 1000 ማለት በጣም ብዙ ነው።
በጣም ብዙ ቦርድ ነው። በጣም ብዙ። በተለያየ አጋጣሚ አዲስ እንደመጣ መኪና ሊገጭብህ ይችላል።
ሊሰበር ይችላል።
Trick ሲሰራ ይሰበራል። Truck ይባላል አለ። እሱ አልሙኒየሙ ከተሰበረ ምናምን ጥቅም የለውም ጎማው። ብቻ ትንሽ ነገር ካበላሸብህ ያው ቦርዱ ከአገልግሎት ውጭ ይሆናል። በተለይ በተለይ ደግሞ ብዙውን ፖሊስ ነበረ ሲወስድብን የነበረው።
ትራፊክ።
ፖሊስ በጣም ብዙ ይወስዱታል። እነሱ ውጪ ላይ ይወረውራሉ። ዝናብ ምናምን ሲፈራረቅበት ያረጃል። መጠቀምም መልስ አትችልም። ብቻ በዛ
እና እሺ፣ ሶዶ ውስጥ
group ኡን build ያደረግነው። እኔ አሁን ትልቁ ለእኔ እንትን ብዬ ማስበው ምንድን ነው፣ አሁን SWS ስኬት ወላይታ ሶዶ የሆነ brand አለው። እዛ ውስጥ ብዙ ልጆች አሉ። በጣም ብዙ እኔ እንኳን ማላቃቸው ልጆች skate የሚያደርጉ አሉ። እኔ ብዙ ሰው አስተዋውቆኛል። Tournament አዘጋጅተን ነበረ አንድ ጊዜ፣ ከተለያየ ሀገር የመጡ ፈረንጆች የካናዳ ኤምባሲ፣ ኢትዮጵያ ስኬት ምናምን የነበሩ። እሺ በቃ ስኬት የሚባል group አለ። ኢትዮጵያ ስኬት፣ እሺ በቃ ስኬት እና ስኬት ወላይታ ሶዶ ከሐዋሳ ጋር አንድ ላይ እዚህ መጥተው ነበረ። 2 ቀን ምናምን ቆይተዋል። አሪፍ ጊዜ ነበረ ያኔ። Skate park ኦችን ምናምንም ለመስራት promise ኦች ነበሩ። ብቻ በተለያየ ኮቪድ ገባ ምናምን easy አልነበረም። አሁን ቦታ ለማግኘት ከመንግስት ቀላል አልነበረም። በዛ በዛ ቀረ እንጂ skate park ም የሚሰራበት አጋጣሚዎች ነበሩ። ከዚህ በኋላም እንግዲህ ይሰራሉ ብዬ አስባለሁ። እና እስኪ ያን ይመስላል።
የሆነ እንትን ቪዲዮ አይቼ ነበር። ቦታ ምናምን ተወስዶ ነበር ምናምን ተሰጥቶ ነበር actually ይመስለኛል። ከዛ ያለፈ ደግሞ እንዲህ ብዙ ጊዜ ቪዲዮችን ነው የምናየው። ከዛ ደግሞ ልጆችም አዲሱ አስፋልት አካባቢ ምናምን ይሄ ወደ ራሱ አደባባዩ አካባቢ ምናምን ብዙ ጊዜ ልጆች ይሰራሉ እና more of የታወቀው በእናንተ ነው። በአንተ ከዛ ከአንተ በኋላ የተወሰኑ ልጆች ምናምን እንትን ይሉ ነበር፣ እነ ሚሊ ምናምን ምናምን የተወሰኑ ልጆች በምናያቸው በትክክል በደንብ የሚሰሩ ልጆች ምናምን አሉ ትኩረት አድርገውና እንዴት ብትወድ ነው እኔ አሁን 700 እስከ 1000 skate እንትን ማለት ከዛ ያለፈ ልጆችን ምናምን ስናይ ቪዲዮች ላይ ምናምን ሌላ ሀገሮች ከዚህ ከሶዶ ውጭ ራሱ እስከ ሁምቦ ወደዛ ሌላ ቦታ ምናምን ሄዳችሁ ነው እንትን የምትሉት እና ምን ያህል እንትን ቢኖር ነው እዛ ነገር ላይ ይህን ያህል እንትን የምትለው?
እስከ ሁምቦ ምናምን።
እኔ አላቅም። አሁን እኔ ከገባሁበት በኋላ ነው ራሴን እዛ ውስጥ ያገኘሁት እንጂ target አድርጌ ይሄን ነገር እንደዚህ ማድረግ አለብኝ ብዬ አልነበረም። ልክ ሳየው ወደድኩት። ከዛ በኋላ ሌላ ሰዎች ደግሞ ሲወዱት እነሱ afford ካላደረጉት፣ እኔ በገንዘብ afford ሊያደርጉ ይችላሉ ያኔ፣ ግን ከየት ሊገኝ እንደሚችል አያውቁም። ስለዛ በራሴ ይዤ መጥቼ ለምን skate ያደርጋሉ አይወስዱትም። ከዛ እኔ ወደ ግቢ ስመለስ ይዤው ነው የሚሄደው ግቢ። ከዛ እያለ እያለ ከሆነ ጊዜ በኋላ መስጠት ጀመርኩኝ for free ልጆች ያለ በዛ። አንዳንዴ 10 ቦርድም ምናምንም ይዤ የመጣበት ጊዜ አለ። በአንዴ አምስት ይልኩልኛልም። እንትናችን social media ላይም አሪፍ ስለሆነ ከውጭ ፈረንጆች ምናምን አለ አይደለ ያዩታል social media። በሆነ አጋጣሚ ሶዶ ካረፉ ቦርድ ይዘው ከመጡ ይጽፉልሃል ምናምን፣ ይህን ለልጆች ይዘን መተን ነበረ ይለዋል። ያችን ወስደህ ያው ለልጆች ትሰጣቸዋለህ። በዛ እንትን አለና አንድ ሁለቴ ከዚህ ከኛ ጋር አዲስ አበባ ላይ tournament የተዘጋጀ ላይ ልጆች ክሪስ ፈልጫ፣ ናኦል፣ ሌላ ማን ነበር ሄደው፣ ሚሊም ሄዷል መሰለኝ፣ አዲስ አበባ ሄደው ነበረ። ብቻ እንደዛ ነው።
አሁን ምን ላይ ናችሁ? አሁን ምን ላይ ናችሁ? ምን አለ ወደፊት ፕላን የምታደርጉት ምናምን?
አሁን ላይ ከበፊቱ ቀዝቅዟል። አሁን ቦርድ ምናምን እጥረት በጣም አለ እኛ ጋር። እኔ አሁን ቀጥታ ኢትዮጵያን Skate ነው communicate ማድረገው ቦርድ ምናምን ስፈልግ። አንደኛ በዚህ ጊዜ ያንን ያህል ገንዘብ አውጥተህ ለመግዛት አይመችም። ስለዚህ እነሱ ጋርም donate ተደርጎ ስለሚመጣ ከመጣው ላይ እኛን share እንዲያደርጉን communicate አደርጋቸዋለሁ። ያው አንዳንዴ ይሰጠዋል፣ አንዳንዴ እነሱ ጋር የማይኖርበት ሁኔታ ስለሚኖር ትቸገራለህ። አሁን ይህንን season ረዥም ጊዜ አልነበረም። አብዛኞቹ ልጆች ጨረሱ። ቦርድ ይሰበራል፣ ይጠፋል ምናምን ነገር በዛ ያው ተሰለቻቸና ያው አብዛኛው ልጆች ትንሽ እንትን አደረጉ። እስኪ አሁን communicate እናደርጋለን ብዬ አስባለሁኝ። ከዚህ በኋላ ያው promising ነገሩ ምንድነው? ቅድም እንዳልኩ ትልቁ skate park ማሰራት ነው። አስፓልት ላይ አሁን skate ስለሚደረግም ነው ትራፊክ ፖሊስ ማይፈቅድልህ። አንደኛ አደጋ ያደርሳል ተብሎ ስለሚታሰብ በዛ ውድ ዋጋ የመጣ ቦርድ እንደ ቀላል ፖሊስ ጣቢያ ላይ ይወረወርና ይበሰብሳል። ስለዚህ at least የዛን እንትን ይቀንስልሃል። ቦርድ ሲኖር ነው ልጆች skate ማድረግ የሚችሉት። እነሱ ደግሞ skate የሚያደርጉበት ቦታ የተመቻቸ ከሆነ skate ኡም ይበረክታል። አንደኛ ፖሊስ ወስዶ ፖሊስ ጣቢያ ላይ የሚያስርብህን እንትን እነሱ መጠቀም ይችላሉ። እና እስኪ process እያደረግኩኝ ነው። Actually ያው legal መሆን አለበት። መሬት ጠይቀ እኔ አሁን በእኔ በራሴ ገንዘብ ያንን ሁላ ገንዘብ አውጥቼ skate park ለመስራት አልችልም። ቦታውንም afford ማድረግ አልችልም። ስለዚህ መንግስት ምንድነው ወጣቶች ልጆች የሚዝናኑበት ቦታ ነው ብሎ ካሰበ ቦታ ይሰጥህና እዛ ቦታ ላይ volunteers ኦች አሉ skate park የሚሰሩ ከተለያየ ዓለም ነው። እኔ የአዲስ አበባ skate park ን ሰርቻለሁ፣ አዋሳ skate park ሰርቻለሁ፣ ኮንሶ skate park ሰርቻለሁ። ስለዚህ እኔ ከራሴ ገንዘብ አውጥቼ ነው እዛ ቦታ ላይ አቅሜን ጉልበቴን invest ማድረገው። ልክ እንደዛ professional የሆኑ skate park የሚሰሩ ሰዎች አሉ። እነሱ ልክ fundraise ም ሲደረግ ጥሪ ይደረግላቸዋል። ፈቃደኛ የሆነው ይመጣል። ስለዚህ ይሰራል። ያንን situation እንግዲህ ለማመቻቸት ያው ጥረት እያደረግኩኝ ነው።
አንድ ቀን ብትጋብዙን ደስ ይለናል። እኛ እንውደቅ እንውደቅ ቀስ ብለን። እኔ ብሞክር ደስ ይለኛል። ግን ብዙ ጊዜ ሳስብ ምንድን ነው እንትን ነው የሚመስለኝ፣ የሆነ ቅንጡ በቃ የሀብታም ልጆች የሚያደርጉት ምናምን ነገር ነው የሚመስለኝ። ከዛ የተነሳ ብዙ ሰው ሳገኝም እንደዛ like እንትን skate መግዛት ውድ ነው ምናምን፣ እንደ ኳስ እንደ ምናምን አይደለም። ገባ ዝም ብለህ እንዲህ አታገኝም።
ሶዶ ላይ ከተወሰኑ ልጆች በስተቀር አሁን አንዳንድ ያለኔ እውቅና ወይም ደግሞ እኔን communicate ሳያደርጉ family ከሌላ ቦታ ሲመጣ ይዞላቸው የሚመጡ ልጆች አሉ። ከነሱ ውጭ አብዛኛውን ቦርድ በእኔ በኩል ነው ሊያገኙ የሚችሉት። ስለዚህ ማንም አንተ የሀብት ደረጃ ምናምን አይደለም፣ ዋና interest ነው። ፍላጎት ካለው እኔ ስሰጥም ቦርድ ፍላጎት ነው ማየው። ይህ ልጅ ዝም ብሎ ወስዶ brag ያደረግበትና ይተዋል ነው ወይስ ፍቅሩ አለው ይቀጥላል የሚለውን አያለሁ። ልክ እንደመጣ ቦርድ አልሰጥም እና አንዳንዱ ይወስዳል። ከዛ በኋላ ፎቶ ይነሳበታል ወር ምናምን ለአንድ ሳምንት ወር skate ያደረገውና ይሰለቸዋል፣ ይተዋል። ግን በፍቅር የሚቀጥሉ አሉ። አሁን ጎበዝ ጎበዝ ልጆች እነ ባቢ፣ እነ ይሁኔ ምናምን የሚባሉ ልጆች ጎበዝ ልጆች አሁን ላይ አሉ። እነ ሚሊ ጎበዝ ነበሩ። አሁን ሚሊ ትቷል አሁን። እና ልክ እነሱ አይነት ሰዎችን ለይተህ ለእነሱ ነው መስጠት ያለብን። አንደኛ እጅ ላይ ትንሽ ቦርድ ነው ያለው። ተቀብሎ ወዲያው ለሚሰለች ሰው ከምትሰጥ
የሚሰራበት ሰው።
Part of my life ነው ብሎ ለሚቀበል ልጅ ነው ያንን መስጠት ያለብህ።
ከእንትን ሌላ talent ምንድን ነው? ከ skate ሌላ talent፣ skate talent ነው?
Skill።
Skate talent ነው?
Skill መሰለኝ።
Skill ነው። Talent ምንድን ነው? እሺ፣ talent አለ። Talent ኤ ነው የምትለው?
Talent እኔ እንጃ። ድሮ talent
እኔ ብዙ ጊዜ ቪዲዮዎች ላይ ቪዲዮዎች ላይ እንደሚታየው ከሆነ የሆነ
የሆነ አርቲስት አይደል?
ይመስለኝ ዘፋኙ ማለት ያ።
ኒፕሲ ሀስል። ብዙ ጊዜ
ዘፈን ዘፈን።
እሱ ነው የሚመስለው።
አዎ፣ በፊት በተለይ እሱ የሞተ ሰሞን ብዙ ሰው ነበር የሚለኝ ኒፕሲ ሀስልን ትመስላለህ ምናምን ይሉኛል እና በደንብ እንደዚህ አድርጌ አይ ነበር እመስላለሁ አልኩኝ። የሆነ ጊዜ እንደውም አንድ ፎቶ አለኝ፣ እሱ ሻሽ ያደርጋል እንደዚህና አድርጌ ፎቶ ሰርቼ ሳይ ይመስላል፣ like ጺምና የሆነ የፊት structure ምናምን፣ ቁመት ነው እንጂ ማንም መሳሰለው።
ያጥራል እሱ።
ኧረ እሱ በጣም ረጅም ነው። ከዛ ውጭ talent ብዬ ማስበው ግጥም እጽፋለሁ፣ ስዕል እስላለሁ። ድሮ ስል ነበረ ስዕል። ዘፍኜ አላውቅም ምናምን፣ ግን ዝም ብዬ ለራሴ አንጎራጉራለሁ።
ግን እንትን የሆነ የሆነ ቪዲዮዎች ላይ ሳይ ነበረ እና just መጨረሻ ላይ ምስጋና ነው ተሙባሳ ምናምን የሚል አለ።
ሙዚቃዎች ላይ idea፣ አሁን በ idea በደንብ support አደርጋለሁ ብዙ ጊዜ። አንዳንድ ሙዚቃዎች ከመውጣታቸው በፊት ይልኩልኝና እንዴት ነው፣ አሪፍ ነው አይደለም፣ አስተያየት ስጥ ምናምን እባላለሁ። አሁን አንተ ካያቸው ይመስለኛል ቪዲዮም እሰራላቸዋለሁ ዝም ብዬ። ብቻ ከጀርባ የሆነ support የምታደርገው ነገር ካለ ምስጋና ላይ አስገባዋል። እንደዛ ነው።
ብዙ ሰው ያየው ዘፈን አለ፣ ወላይታ ሶዶ ውስጥ ተሙባሳ ያለበት የ music clip አለ ተብሎ ሁሉም ሰው አይቶታል። ሶዶ ውስጥ ያለ ሙስቶ
ሌባ ነው።
ሌባ ነው እና ይሄ ጓደኝነት ምናምን ምናምን የሚለው አለ።
ጉራጌ ጓደኝነት ላይ እኮ እኔ ብዙ አልታየም። እኔ ሰው እንዴት እንደለየኝ ራሱ እዛ ላይ ይገርመኛል።
እኔ ራሱ ያኛው ላይ እንደው አላየሁም። እሱ ላይ ጓደኝነት ላይ ነው
የመጣልኝ። የዛኔ ነው ያየሁት።
ጓደኝነት እኔ አሁን ደግሜ ባየው ደስ ይለኛል። ማለት እኔ እዛ ላይ ብዙ ነን አይደለ?
አዎ፣ ብዙ ነው።
ከዛ ብዙ ውስጥ እኔ ለራሴ ራሴን ለማግኘት አንደኛ ሊከብደኝ ይችላል። ግን ከሱ ይልቅ እኔ more ሌባ ነው የሚለው አለ አይደለ? እዛ ላይ በደንብም ስለምታይ እዛ ላይ maybe ሰው ሊያቀኝ ይችላል ብዬ አስባለሁ። የጓደኝነቱ ከዛ ይልቅ እንደው የማይኪ ሸዋ ጉራግኛ ዘፈን አለ አንድ። በጣም ነው የሚያስቀኝ እሱ ሳየው ራሱ። እዛ ቪዲዮ ላይ skit ሁላ አለበት። Skit ም አስገብተናል። እዛ ላይ ጩጬ ነኝ መሰለኝ ፊቴ እንደዛ አይነት ነገር። I think የመጀመሪያ ቪዲዮ እሱ ነው። ከዛ ማሚላ የሆነ ጠላ ቤት ምናምን የተሰራ እዛ ላይም ሰርቼ
ኦ ታዲያ አሪፍ አሪፍ ላይ ነው። ምን ያህል ሰራ?
አላስታውስም፣ ብዙ አይደለም ግን ስድስት ሰባት።
ብዙ እኮ ነው። ስድስት ስድስት ሰባት አሪፍ ነው።
Main character ነው ሆነ ሳይሆን ዝም ብለህ ትገባለህ። አንዳንዴ ስትገባ አለ አይደለ፣ እገባለሁ ብለህ ሳይሆን እንደ አጋጣሚ ነው የምትገባው። ጓደኞቼ ስለሆኑ ከእነሱ ጋር ስትሄድ ልክ የሆነ vibe ይፈጠርና ይህንን እንቅረጸው ምናምን ሲባል ትገባለህ። ምንም ችግር የለውም፣ normal። የሌባ ነው actually ታቅዶበት ነው ነው። ያልታቀደው የጠላ ቤቱ ነው። የማይኪ ታቅዶበት እንትን የሰራ ነው። እሱን ሲጀመር ምንድን ነበረው ጉራጌ ውስጥ?
ጉራጌ ክልል ውስጥ።
ወልቂጤ እዛ ነው የሰራ ነው። እሱን አቅደ ምናምን ሄድ ነው።
Production ውስጥ እሺ አለ ማለት እንችላለን። አሁን አንተ like ወይ
Production ድሮ እኮ production ነበረኝ ግቢ እያለሁ። Like በ production level እኔ ሌላ ሰው ጀምሯል ብዬ አላስብም። ያኔ አንጆኒዮ ፊልም ፕሮዳክሽን የሚል ነበረኝ።
ግቢ እያለክ ነው
ግቢ እያለሁ ማንም አልነበረውም። Even የመግቢያ intro አለ አይደለ? የሆፕ ኢንተርቴይንመንት ምናምን እንደሚለው የመጀመሪያው የኔ ነው። አንጆኒዮ የሚል ጊልዶ ነው ስሜን የሰራልኝ፣ አገኘው የሰራልኝ። እና በሱ production ምንድነው ያኔ የምሰራው እነኚህ Vine የሚባል አለ። Vine ማለት ፈረንጆቹ ምንድነው የሚያደርጉት? ከ6 እስከ 10 ሰከንድ ያሉ funny የሆነ moment ሊሆን ይችላል፣ ብቻ በቪዲዮ የተቀረጸ የተቀነጫጨቡ አንድ ላይ የሆኑና ይለቀቃሉ ዩቲዩብ ላይ። Vine ቪዲዮ ነው የሚባለው ሰው። እነሱን ለመስራት ብዬ ነው እንደ production ለምን አልወስደውም ብዬ አንጆኒዮ ፊልም ፕሮዳክሽን ብዬ ያኔ ከፈትኩ። የራሴን ብቻ post ማድረግ ስለማልችል የኔን dorm አካባቢ ያሉ ልጆችን፣ ከዛ በ department የምንቀራረብ ምናምን ልጆች እንደዚህ ልሰራ ስለሆነ ከ5 እስከ 10 ምናምን ሰከንድ ያለ ቪዲዮ ስሩልኝና ስጡኝ ምናምን ብያቸው ሰጡኝ የሆኑ ልጆች። እና ማን ያዘዋል ባይ የኛ batch ነው። ማን ያዘዋል እሸቱ።
ይሄ bro የሚለው።
ከዛ እነሱ ምናምን ነበሩ። ብቻ እዛ ያለን ልጆች ቪዲዮ ምናምን ሰብስቦ ለእኔ ይሰጡኛል። እኔ ቪዲዮቹን አንድ ላይ አድርጌ first Ethiopian Vine video ምናምን የሚል ነው። ከዛ በኋላ እኔ እንደ ቀልድ ነው ማለት እንደዛ ይወጣል ብዬ አላሰብኩኝም። Post አደረግኩኝ፣ ዩቲዩብ ላይ upload አደረግኩ። በጣም ታየ፣ መነጋገሪያ ሆነ። ከዛ ጓደኞቼ የሰፈር ልጆች ምናምን የተለያየ ዩኒቨርሲቲ ያሉ ይደውሉኛል። ከዛ ቪዲዮ አይተን ያንተን ምናምን ነው የሚሉኝ እና ከዛ okay ነገር ሰው ወዶታል ምናምን የሚለውን ከዛ part two ብዬ ደግሞ ሁለተኛ ሌላ ሰራው። በቃ በዛ በጣም ታወቀ። ከዛ በኋላ የ Vine ቪዲዮ concept ሰው ጋር understand አደረገው ሰው Vine ምንድን ነው የሚለውን። አጫጭር ቪዲዮዎች ተቀነጫጭበው እንደ አንድ series የሆነና በየ episode ይለቀቃል። ከዛ በኋላ ሰው like እዛች ጋር የሆነች know-how መጣለት። ቢቦይ ቶሚና ወቁ አይደለ? ቶሚ ፕላስ እነሱ ከዛ በኋላ አቢሲኒያ Vine፣ ከዛ በኋላ እነሱ መቀሌ ላይ የመቀሌ ዩኒቨርሲቲ፣ ከዛ ሐዋሳ ዩኒቨርሲቲ እየተባለ ቀጠለ። ከዛ ሰው መስራት ጀመረ። ያኔ ቪዲዮዎች እየቀረጽክም ሊሆን ይችላል or ደግሞ lip sync የሚሰራ የለም ያኔ በዛን ጊዜ።
አሁን እኮ ነው የመጣው። አሁን መጥቶ
አሁን እኮ ነው lip sync ኡ፣ አሁን እኮ ነው።
Lip sync actually የመጣው የ Musical.ly የሚል application ምናልባት የምታውቀው ከሆነ።
የድሮ የሆነ የእንትን app ከቲክቶክ ምናምን በፊት የመጡ ናቸው።
ጎበዝ። Musical.ly 2014 በፈረንጅ፣ ከ2014 እስከ 2018፣ ያ ማለት በእኛ 2007 አካባቢ መሰለኝ። ያኔ ነው እንትን ያደረገው። Cousin ኤ ነበረች አሜሪካ የምትኖር ሀኒ የምትባል፣ ቪዲዮችን ስለምታይ ለምን በዚህ በ Musical.ly አትጠቀምም ብላ ላከችልኝ። ሳየው አሪፍ application ነው። ከዛ lip sync ነው የምሰራበት። 15 ሰከንድ ነው ብቻ መስራት የምችለው እና lip sync ነው ያ ነገር አሰራበትም። የሆነ ሙዚቃ አለ፣ ያንን ሙዚቃ lip sync ታደርጋለህ ከእሱ ጋር አብረትልና ስትለቀው ሰው ስለማያውቅ በዛን ጊዜ የሆነ የሌላ ሰው ዘፈንም ሰርተ ያንተ ዘፈን ነው እንደ እንግሊዝኛ እንደዚህ ትችላለህ እንዲህ ምናምን ነው የሚለው ሰው። ልክ በዛ ልክ አያውቀውም ነበረ። ከዛ የመጀመሪያ ቪዲዮ ትዝ ይለኛል በ Musical.ly የሙሌ ራዋን አወቀው ተሸንፍ ያለው የሚለው ሙዚቃ።
እነዚህ አውቃለሁ። እኔ አላውቅም። እኔ አላውቅም። እሺ።
እሱን ከግቢ እየወጣሁኝ I think ቅዳሜ ምናምን መሰለኝ፣ ቅዳሜ ከግቢ እንወጣለን። ከዛ post እንትን አወረድኩት፣ አወርዳለሁ። ያኔ post አታደርገው ታደርገዋለህ፣ ግን ማንም ሰው አይጠቀመውም። ኢትዮጵያ ውስጥ የለም ማንም Musical.ly የሚጠቀም። አውርጄ ቲክቶክ ላይ እንትን I mean ኢንስታግራሜ ላይ post አደረግኩኝ። ያኔ ወደ አስራ ምናምን ሰው ነው፣ ግን ብዙ ነው አስራ ምናምን በዛ ጊዜ።
ያኔ።
ከዛ ግቢ ስመጣ ቪዲዮ አንተ ዘፈን ትዘፍናለህ እንዴ ምናምን ብሎ መጠየቅ ጀመሩ። የምን ቪዲዮ? እኔ post ማድረግንም ረስቼዋለሁ። ከዛ እንደዚህ እንደዚህ ኧረ እንደዚህ የሚባል application ነው ምናምን የሚለውን እንትን አደረኩኝ። የዛን ጊዜ ባይሆን እንትን ይቀድም ነበረ ቴሌግራም። ከዛ በኋላ ቪዲዮዎች ልክ እየሰራሁኝ ለእኔ ይቀለኛል ለ Vine ኡ ማለት ነው። ልክ Vine ኡ ላይ እያስገባኝ እሰራ ነበር እና group ይሄ ምንድን ነው የቴሌግራም group ላይ ለልጆች እልክላቸዋለሁ። እንደዚህ የሚባል application አለ፣ ቪዲዮ እየሰራችሁ ላኩልኝ እላቸዋለሁኝ እና እነሱ እየሰሩ ሲልኩልኝ እኔ post አደርጋለሁ። ከዛ የ Musical.ly ን ብቻውን ለምን post አላደርግም የሚለው ሀሳብ ስለመጣልኝ ቻናል ያኔ ቴሌግራም ላይ ኢትዮ Musical.ly የሚል create አደረግኩኝ እና እዛ ላይ የልጆችን post ማድረግ ጀመርኩ። ከዛ በኋላ group ኡ share መደረግ ጀመረ። በቃ በአንዴ boom አለ ቻናሉ። ከዛ ማይጽፍልህ ሰው የለም። Application ኑ በምንድን ነው የምትሰሩት? ለእኔም ላክልኝ። በቃ እኔ ለእነሱ ምንድነው application ኑ የሚያወርዱበትን ነው የምልክላቸው። ያወርዳሉ። ከዛ ቪዲዮ ይሰራሉ፣ ይለቃሉ። እኔ እነሱን ቪዲዮ Musical.ly ላይ post አደርጋለሁ። ኢትዮ Musical.ly የሚል አለ። በቃ ኢትዮጵያ ላይ እኔ ማይጽፍልኝ ሰው አልነበረም ያኔ። አሁን ላይ በጣም ትላልቅ level ላይ አሁን current ላይ ያሉ ሰዎች ያኔ እንደዚህ አሁን የሚልኩልህ ምናምን በዛ ተሙባሳ ምናምን የሚለውም ያኔ በጣም ወጣ።
ማለት ዩቲዩቡንም አሁን የቴሌግራም ቻናሉን ሁሉንም ታውቆ መጨረሻ ላይ?
Finally ምን ሆነ? አሁን Musical.ly የምትባለው application 2018 አካባቢ በፈረንጅ ተሸጠ። ሲሸጥ ለቲክቶክ ነው የተሸጠው። አሁን ላይ ሁሉም ሰው የሚጠቀመው ቲክቶክ መጀመሪያ Musical.ly ነው። ያ ማለት አንተ ለምሳሌ እዚህ ሶዶ ልጅ ሆነ ስምህን አስቀይረህ የሆነ ሀገር ላይ ብትሄድ እዛ ሀገር ያለው ሰው የተቀየረውን ስምን ነው የሚያውቀው እንጂ እዚህ የነበርከውን ስምን አያውቅም። ግን አንተ አንተ ነህ። Platform ኡ ራሱ ነው፣ ስሙን ነው የቀየረው Musical.ly የሚለውን። ከዛ ሲቀይር like በፊት የነበረ የ Musical.ly username ወደ ቲክቶክ ነው by default የሚመጣው። ከዛ ወደ ቲክቶክ ከመጣ በኋላ በጣም የታወቀው ቲክቶክ ኮቪድ ላይ ነው። የኮቪድ ጊዜ ብዙ ሰዎች እንደውም ምንድነው ቲክቶክን የሚሰሩ ሰዎች TikToker ነው የሚባሉት። አርቲስት አይሰራም፣ የቤተክርስቲያን ሰው ብቻ የሆነ ነገር ላይ ያለ ሰው እንደ አንተ እንትን አለክ፣ እንደ አርቲስት አለክ፣ እንደ አንተ የ church ሰው አይደለ እንዴት ትሰራለህ ነው የሚባለው። አሁን ላይ ነው ሁሉም ሰው involve ያደረገበት finally። እስከዛ ድረስ ግን ኮቪድ እስኪመጣ ድረስ ብዙ አይታወቅም። Like እነኚህ ቅድም ያልኩት ቴሌግራም group ኦች ላይ ነበረ post ይደረግ የነበረው። ከዛ በኋላ እና ተሙባሳ የሚል እኔ ብዙ followers የነበረኝ እንትን ነበረ። አሁን ከምጠቀመው በፊት ሌላ
የቲክቶክ?
የቲክቶክ የተዘጋብኝ አለ። እዚህ ጉኖኖ የኮቪድ ጊዜ ኳስ ለመጫወት እንሄድ ነበር እና የሆነ ቪዲዮ ሰራሁኝ "This is Africa" የሚል እና ህፃናት ሸርተቴ ይጫወታሉ እዛ እንዲህ በእግራቸው ምናምንና ሙሉ ራቁታቸውን ናቸው። እኔ አላወኩኝም ህፃናት ስለነበሩ እንትን ban ያደርገኛል ብዬ አላሰብኩም። ከዛ እሱን ቪዲዮ post አድርጌ በጣም engagement ነበረው። ከዛ በነጋታው ጠዋት ተነስቼ ልከፍት ስል "Your account is permanently banned" ይላል። ከዛ በኋላ ሳይ ምንም ቪዲዮም የለም ምናምን፣ በደንብ በቃ እንትን ለማድረግ ሞከርኩ። ያ ቪዲዮ እንደሆነ ገባኝ። ለማስመሰል ለመለስ ብዙ ጥረት አደረኩኝ፣ ግን እምቢ አለ፣ ቀረ።
ስንት follower ነበር?
24 ሺህ ምናምን።
ያኔ ማለት ነው።
አዎ።
ኧረ በጣም ትልቅ ነው ማለት ነው ያኔ።
24 ሺህ፣ 24.7 ምናምን ነበር ያኔ።
የዩቲዩብ
Like ትልቅ የሚባሉት ውስጥ የኔ ነበር ያኔ። ከዛ ከፈትኩኝ፣ ልክ እምቢ ሲለኝ ብዙ ጻፍኩኝ ምናምን፣ በቃ አልሆነ አይነት ነገር ሲል ሌላ ተሙ ባሳ ብዬ ከፈትኩኝና እዛው ቪዲዮ ሰራሁኝ። በሳምቮድ የሆነ ከሆነች ጓደኛዬ ጋር እያወራን ሳምቮድ ድሮ የሚዘፍነው ዘፈን እንግሊዝኛ ይመስለኝ ነበረ፣ ለካስ እንግሊዝኛ አይደለም mood ይዞብናል ምናምን የሚል ኦዲዮ ነው። ከዛ በሱ እኔ lip sync ሰራሁኝና post አደረኩኝ። እሱ ሪፖርት አደረገ ያንን ቪዲዮ። ከዛ አሁንም እሱ account
ተዘጋ።
ከዛ በቃ መረረኝ። ከዛ በቃ ቀዘቀዝኩኝ። እንደ ድሮ አለ አይደለ እንደ ገፍቼ ምናምን መውጣቱን ተውኩኝና ከሳምንት ነው ከ15 ቀን በኋላ ነው አሁን ላይ ያለኝን account create ያደረግኩት። ከዛ ድሮ post እንደማደርገው አላረግም። ብቻ የሆነ ቀዝቀዝ ቀዝቀዝ እያለ ከዛ በኋላ መጣ። ከዛ ሰውን በጣም በዛ። ከዛ የቲክቶክ trend ኡም የሆነ የሚደብር ሆነ። ይሄ ስድብ ነው ምናምን ደስ ደስ የማይሉ ነገሮች ሲመጡበት እኔም ትንሽ hold አደረኩኝ። ቅድም እንዳልኩትም የ family አንዳንድ issue ዎች ስለነበሩ እዛ ላይ focus ማድረግ ስለፈለግኩኝ ይህንን ትንሽ ቀዝቀዝ አደረግኩኝ።
እንትን ዩቲዩብ ላይ አሁን account ኡ ይኖራል?
የቫይኑ?
የቫይኑ አዎ።
ዩቲዩብ hack ተደረገ። 13 14 ሺህ subscriber ነበረኝ ያኔ ድሮ፣ 14 ዓመት ምናምን ይሆናል። ከድሮ ጀምሮ መጀመሪያ ስከፍት ዩቲዩብ ምን እንደሆነ አላውቅም፣ ግን ዝም ብሎ የሆነ የ social media platform ስለነበረ ከፈትኩኝ። ከዛ ቪዲዮዎች post ምናምን አደርግበት ነበረ። እዛ ላይ ነበረ ቫይን ቪዲዮችን post ማድረገው። Last year hack ተደረገ ምናምን ላይ ተውኩት። ያው ብዙም interest ኡ ስላልነበረ እንትን ለማድረግ ለመመለስም ጥረት አላደረኩኝም።
የቲክቶክ ቪዲዮዎች ላይ ሳይ የሆነ ከእንትን የተወሰዱ ሀሳቦች ምናምን ብለህ like እንደ ፖድካስት አይነት የሆነ እንደው የሆነ ቪዲዮ እንደ setup ምናምን አስተካክለህ ያወራኸዋል። የሁሉም crush ናት እና እሱ ቪዲዮ በጣም ጥሩ ነው። የብዙን ሰው የውስጥ እንትን ነው የገለጽከው። ግን እንደዛ አይነት ነገር እና ይሄ ደግሞ የሚጻፉ እንትኖች አሉ አይደለ?
ጽሁፎች።
ጽሁፎችን ምናምን እንትን ትላለህ እና more ከእንደዛ ነገር የሚያያዝ አይነት ነው ልንል እንችላለን።
አዎ፣ ቅድም እንዳልኩ ነው። እኔ አሁን ለምሳሌ ጽሁፍ ያልከኝ I think ተሜ ምናምን የሚባል ልጅ ነው እና ስለ ረስቼዋለሁ አሁን topic ኡን፣ ብቻ ጓደኛ እንዲህ መበሻሸቁ በልክ ይሁን ምናምን የሚል ነገር ነው topic ኡ ይመስለኛል።
አዎ ልክ ነው።
እና ልክ ሳየው ጽሁፉ ተመቸኝ። ከዛ ብዙ ጊዜ ሰዎች ጽሁፍ ሲሆን next ያደርጉታል፣ እንትን አይሉም፣ አያነቡትም። ስለዚህ ይህን በኦዲዮ ብል ሰው ሊሰማ ይችላል ብዬ ስላሰብኩኝ እሱን በኦዲዮ ድምፅ ቀዳውኝና ከእሱ ጋር ለእሱም credit ኡን ሰጥቼ post አደረግኩኝ። ጥሩ engagement ነበረው፣ ሰው አየው።
በጣም አሪፍ።
ከዛ አንድ ደግሞ ሌላ የሆነ ሰው recommend አድርጎኝ፣ ሌዊ መሰለኝ፣ recommend አድርጎኝ tag አደረገኝና ይችን አንብብልን ምናምን ሲል እሱን አነበብኩላቸው።
ከዛ የረዴት አለ። ረዴት ባልሳሳት ረዴት ናታ።
እንትና የአብስራ።
ያብስራ።
የአብስራ ናት።
የአብስራ፣ ከየአብስራ በፊት የአርሰናልን ቪዲዮ ሰርቻለሁ።
ከረዴት በፊት የአብስ
እኔ እሷ ጋር ነኝ።
አንተ እኔም ረዴት አልኩኝ።
እንዴት መጣ?
ከአብስራ በፊት የአርሰናልም ቪዲዮ ምናምን የተወሰነ ቪዲዮ ሰርቻለሁ። እዛው የ podcast setup የሚመስለው ጀርባ background ቦታ ላይ ሰርቼ ነበረ። እንትናም በዛ ልክ engage ያደርጋል ብዬ አይደለም የሰራሁት የአብስራን። እኔ ዝም ብላ ትመቸኛለች ልጅቷ። Mic ነበረ። ከዛ ካሜራ ስልኬን አስቀምጫለሁ። ዝም ብዬ ማውራት ጀመርኩኝ። የሆነ ሰዓት ላይ ጠፋብኝ ቪዲዮ ላይ፣ በቃ እኔ አላውቅም ብቻ ትመቸኛለች። ከዛ ሰራሁኝ፣ post አደረኩኝ፣ ብዙ ሰው ጋር ደረሰ። ከዛ እሷም እንትን አደረገች።
ግን አሁን social media ላይ እንደ ድሮ active አይደለም። እሱ በምን ምክንያት የተፈጠረው?
ሶስት stage ኦች አሉኝ። በጣም active የነበርኩበት stage ነበረ። ከዛ በኋላ መካከለኛ የነበርኩበትም ነበረ። አሁን ላይ dormant የሚባለው stage ወይም ghost mode ላለኝ እኔና ghost mode ን ፈልጌ ነው። አሁን ምንም አይነት ነገር post አላደርግም። በፊት የአርሰናል ጨዋታ ምንም ይኖር story አደርጋለሁ at least። አሁን እሱንም አላደርግም። አርሰናል እንኳን አያቃጥልም።
አሁን አያቃጥልም። ልክ ነህ።
ይሄ ሊድና
ችግር የለም፣ እናያለን ዘንድሮ። እና በዛ ምክንያት ግን አሁን በቅርቡ ከዚህ በኋላ እመለሳለሁ ብዬ አስባለሁ። ያው እኔ እኮ መጀመሪያ ነው አሁን የእናንተ ፕሮግራም በእናንተ post እደረጋለሁኝ።
እንጠብቃለን።
የመጀመሪያ ይሆናል ማለት ካቆመ የመጀመሪያ። ከዚህ በኋላ ቀጥል ቢያንስ የተወሰነ ነገሮች ቢኖሩ more አሪፍ ናቸው።
እንቀጥላለን ብለን እናስባለን።
አሁን ምንድን ላይ ነው የምትገኘው? ምን እየሰራ ነው? የሚቻል አይነት ከሆነ ምናምን more of ትኩረት አድርገህ ያለው ምን ላይ ነው? ከዛ ደግሞ ወደፊት ካንተስ ምን እንጠብቅ የሚለውን ነገር ብትነግረን።
አሁን ምን ላይ ነው ያልከኝ? ያው ቅድም ነግሬሃለሁ እየሰሩ ያሏቸውን ነገሮች። ከዛ በተጨማሪ የራሴ ብዬ ደግሞ ማስባቸው ነገሮች አሉና እነኛን ያው already አእምሮዬ ላይ ፕላን ያደረኩት ነገር ስላለ እዚህ ጋር ያው ይሄ ብዬ እንትን አልልም። ስለዚህ እነሱን የምሰራቸው ስራዎች ያው የምታዩዋቸው ይሆናል ከዚህ በኋላ። ከእኔ ያው ምን ትጠብቃለህ
ብቻ አሪፍ ነገር ይመጣል እንጠብቅ እናስባለን።
ብለን እናስባለን።
በጣም አሪፍ።
አሪፍ። እንዲህ እንዲህ እያልን ወደ መጨረሻው እየደረሰን ነው ምናምን። ያው አብዛኞቻችሁ ተሙን፣ አሁን እኔ ተሙን ማውቀው አርሴናል ደጋፊ እንደሆነ ነው ማውቀው። At least በዛ ነው at least አሁን social media ሊጠቀሙ የሚችሉ ሰዎች አብዛኛው የአርሴናል ደጋፊ እንደሆነ ያውቃሉ ምናምን። እና ጨዋታ ታያለህ ብዬ አልጠይቅም ወይ ታያለህ፣ ግን አርሴናል ዘንድሮ ይበላ ይመስላል?
ምን?
ምን?
ከመመለሱ በፊት ምን ነው የሚበላው?
አሁን ላይ አሁን የአርቴታ ጊዜ ላይ ያለ ነው እና በአርቴታ ጊዜ ምንድነው ደጋፊው no ዋንጫ ማግኘት አለብን ስለሚል አሁን ላይ form እያደረገው ያለው team የዋንጫ team ነው። ስለዚህ ዋንጫ ዛሬ team ኡን build አድርገህ ዛሬ አታገኝም። እሱ እንደሚለው ገብቶሃል። ከጊዜ ወደ ጊዜ እያስተካከልክ እያስተካከልክ ነው። አሁን next year በጣም ጠብቄ ነበረ፣ አልሆነም። Last year ም ከሲቲ ጋር በአንድ ነጥብ እኔ አሁን ሰን በጣም ነው የሚያናደኝ፣ በጣም ነበረ የምወደው፣ ግን በቃ ያቺን ኳስ ስለሳተ ምናምን ብዬ ቂም ይዤበታለሁ። ገብቶሃል። ያቺን እሱ አግብቶ ቢኖር የዛን ዓመት ዋንጫ የኛ ነበረ። ከዛ የሚቀጥለው ዓመትም last year ሊቨርፑል ጥሩ አልነበረም።
አሪፍ አልነበረም።
እኛ እሱ ጥሩ ሳይሆን ሲቀር እኛ ደግሞ ለእሱ ወደዚህ መልሰን ጥሩ ሳንሆን ቀረ። ስለዚህ ያው እግር ኳስ ነው እንትን አለ። ዘንድሮ ግን ጥሩ ነገር በፊቱ የተሻለ ጥሩ ከስብስብም አንጻር አጥቂም ጥያቄ የነበረ 9 ቁጥር አጥቂ የነበረው አሁን ከነጊዮኬሬሽ ጋር በተገናኘ ምናምን የተፈታ ይመስላል። ስለዚህ እሱ ደግሞ ከ team ኡ ጋር መላመድ አለበት። ከፖርቹጋል ነው የመጣው፣ የእንግሊዝ ሊግ ምን እንደሚመስል አቅም። ስለዚህ ትንሽ cope up ካደረገ በኋላ ወደ መስመር ይገባል ብዬ አስባለሁ። ሊቨርፑልም ዘንድሮ በጣም ጠንካራ ነው፣ በጣም ከሚባለው በላይ world class አጥቂ መስመር ነው ያለው። እኔ አሁን ትንሽ ይሳሳል ብዬ ማስበው ተከላካይ አካባቢ ላይ ነው እንጂ ከዛ ውጭ ያለው ሙሉ ነው ሊቨርፑል።
ይበላል። እኛ መልካም ምኞታችንን እንትን እንላለን። ዩናይትዶች እናንተ ጠጋ በሉ፣ አርሰናል ይብላ። በቃ ማለት ሁለቱም ለምን ወደታች ይወርዳል? ዩናይትድ ጠጋ ይበል ወደ ላይ፣ ከ15 ወደ 7 ይምጣ፣ ከዛ አርሰናል ይብላ።
በስምምነት ነው።
ገባ? አይ በስምምነት ሳይሆን በቃ ይሄ አብዛኛው የአርሰናል እና የዩናይትድ ችግር ምንድን ነው? ወይ ዩናይትድ አይጠጋ ወይ አይለቅ፣ የሆነ እንደሚፎካከር ክለብ አይብላ አይብላ ይላል። ለምን እንደማይበላ
አሁን ቅድም እንዳልኩ ማንቸስተር ዩናይትዶች ማመን ያለባቸው አሁን ላይ ያላቸውን አቋም መቀበል አለባቸው።
ተቀበልን።
ተቀበለ ለምሳሌ ከተቀበልክ team ህን ነው support ማድረግ ያለብህ እንጂ ሌላ ቡድን ሲሸነፍ የእሱ ሽንፈት ድጋፍ አታደርገውም። የምትደሰትበት አሁን ለምሳሌ የምትደሰትበትን አጣ።
እኔ ዩናይትድ ከሚያሸንፍ አርሰናል ቢሸነፍ ደስ ይለኛል።
ያ ነው ችግር።
ስለዚህ አንተ እኮ አሁን የማንቸስተር ደጋፊም አይደለም ማለት ነው።
ለምን?
ምክንያቱም አንተ ቡድንህን ሲያሸንፍ ነው ደስተኛ መሆን ያለብህ እንጂ
ሲያሸንፍ
እሱም እንዳለ እኮ ነው። አርሰናል ሲሸነፍ ደስ ይለኛል።
Most of እሱ ያ ያንተ እንትን
እሺ አሁን ለምሳሌ አርሰናል ከሊቨርፑል ጋር ሲጫወት
ሊቨርፑል
የማን ደጋፊ ነበርክ? የማን
No፣ ሊቨርፑል የሚባል ክለብ ቢፈርስ ምኞት ነው።
ኳስ የሚያውቅ ሰው እንደዛ ነው መሆን ያለበት። አሁን ዝም ብለህ በስሜታዊነት አርሰናል ስለሆነ አርሰናል ይሸነፍልኝ ምናምን አትልም። አንዳንድ ሰው እኔ ጭፍን ጥላቻ ያለበት ሰው አለ። እኔ ደግሞ እንደዚህ አይነት ሰው በጣም ማየት አልፈልግም። ኳስ ትበሻሸቃለህ። ቅድም እንዳልኩ የራስህ ቡድን ለአንተ ጥሩ በጣም best ሆኖ የሚታይበትን angle መጥተህ እዚህ ሰግጠህ ትከራከራለህ። እኔም ልክ እንደዛው ደካማ ጎኑን እያየ አላለ ትነቋቆራለህ ምናምን፣ ይሄ ያለ ነው። ከዛ ባለፈ ግን ጭፍን የሆነ ጥላቻ፣ በተለይ ደግሞ አንዳንድ ሴቶች ምንም እውቀቱ የላቸውም። የምሬ ነው። አንዳንድ ሴቶች እኔ አሁን የሆነች ልጅ አለች ማንቸስተር ደጋፊ ነች። በቃ እኔ አዛ ነው የምታደርገኝ። የሆነ አርሰናል ማንቸስተር 20 ተሸንፎ ሊሆን ይችላል። አርሰናል አንድ ነጥብ የሆነ ከተሸነፈ ቲክቶኬ ይጨናነቃል። ቪዲዮ share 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 ነው የምታደርግልኝ እና ስለ ኳስ ብጠይቃት ይሄን ያህል እውቀቱ የላትም።
ንገሯት፣ እረፊ አንቺ።
ከዛ ምንድን ነው ጠየኳት አንዴ፣ ex ሽ አርሰናል ደጋፊ ነበረ እንዴ ብያታለሁ። በዚህ ልክ የሚያስጠላ ምንም ነገር የለም እና ስጠላ በልክም በምክንያትም መሆን አለበት።
በልክም መሆን አለበት።
ጥላቻም ደግሞ አያስፈልግም እኮ።
አያስፈልግም። የምትዝናናበት ነገር እስከሆነ ድረስ።
እኔ አሁን እውነቱን ነው የምነግርህ፣ ማንቸስተርን እኔ አልጠላውም። እውነት እግዚአብሔር ነው። አሁን ባለፈው last time ከማን ጋር ነበረ? 3-2
ግርማ ጋር ፔናልቲ።
እሱ አይደለም።
እሱ ደስ ይላል።
ከብራይተን ጋር ነው።
ከብራይተን ጋር።
3-2 አይደለ? እግዚአብሔርን ለማንቸስተር በስቋጥር የነበረው እግዚአብሔርን ለመሰለ አሞሪም በጣም አሳዘነኝ። ልጆቹ እዛ ጋር ጉጉታቸው ምናምን አለ አይደለ? በቃ ይሄ ቡድን መጥቶ ከአርሰናል ጋር ድሮ ከሌሎቹ ጋር competitive እንዲሆን ትፈልጋለህ። ኳስ ነው ግን እንዲበልጥ ደግሞ አትፈልግም። ግን በዛ ልክ ደግሞ ታይ ሲጨመላለቅም ማየት ደስ አይልም።
ለምን ሆዳችን
Yeah፣ እኔ ያው መዝናኛ መሆኑን አንዳንዴ ማወቅም ጥሩ ነው። እሺ፣ የኳሱ debate ቢበቃንስ? ኳሱ ይብቃን። በጣም እንትን አለን። ወደ ኳሱ እንመለሳለን እና አሁን የምንጠይቅ የመጨረሻ እንትን short ና long እንጠይቃለን። ሁሌም ሲመጣ guest short ና long ህን እንትን ትልልንና ማመስገን የምትፈልገው ሰው ካለ በዛው አያይዘህ።
Short እና long ምንድን ነው?
ሰው ሌላ ነገር የምታስቡ ሰዎች ተው፣ በእውነት ተመለሱ። No፣ እውነት አይደለ። አይ term እቅድ የ long እና short term እቅድ ምንድን ነው ነው እና ትቼዋለሽ። የአጭር ጊዜና የረዥም ጊዜ እቅድ ምንድን ነው? ያስጠላላችሁ ግን እዚህ ያላችሁ ሰዎች አትረቡ፣ ተው አታበላሹ። ለማንኛውም የአጭር ጊዜና የረዥም ጊዜ እቅድ ምንድን ነው? ከዛ ደግሞ ማመስገን የምትፈልገው ሰው ካለ አያይዘን ከዛ ደግሞ ማስተላለፍ የምትፈልገው መልእክትም ካለ ዝም ብለን መጨረስ እንችላለን።
Short እና long እኔ ብዙ ጊዜ ፕላን ማድረጋቸውን ነገሮች አላወራም፣ ባላወራ መርጣለሁኝም ብዬ ማስብ አይነት ሰው ነኝ እና የሆነ የራሴ እምነት ስላለ like plan ማድረገውን ነገር ራሴ ፕላን አድርጌ ከዛ በኋላ ውጤቱ ራሱን ይግለጽ ብዬ ማስብ አይነት ሰው ነኝ እና ያው ከተጠየኩት ጥያቄዎች ውስጥ ተነስቼ ግን short እና long term ብዬ ከማስባቸው ነገሮች ውስጥ አንደኛው ከ skate ኡ ጋር በተገናኘ skate park ኡን ለልጆች ማሰራት ፈልጋለሁ። Skate park ኡን ሳሰራ ውስጡ ብዙ ነገር ይኖረዋል። Skate park ስሙ ነው እንጂ ውስጡ የተለያዩ መዝናኛዎች፣ ልጆች መጫወቻ ቦታ፣ ወጣቶች የሚውልበት ምናምን፣ even mini የሆነች ኳስ መጫወቻ ቦታም ጭምር ያለበት አይነት የወጣቶች የሚውሉበትን እንትን መስራት ፕላን አለኝ። I think እሱ long ሊሆን ይችላል ብዬ አስባለሁ። Short ብዬ ማስበው ምን አላውቅም፣ እንደናንተ አይነት ሰዎችን support ማድረግ።
ትክክለኛ።
እኔ አቅሜ በሚፈቅደው በእውቀትም በተለያየ ነገርም like እንደናንተ አይነት ሰዎች አሁን locally የኛን አካባቢ promote የሚያደርጉ ልጆችን ለራሳቸውም አለ አይደለ ደፍረው አዲስ ነገር፣ እኔ አዲስ ነገር ይሞክር ሰው፣ እኔ ስለሞክር አዲስ ነገር ይሞክር ሰው ደስ ይለኛል። እና ልክ ያንን የሚሞክር ሰው እኔ የምችልበት ዘርፍ ላይ ካለ እኔ በእውቀት እና በተለያየ ነገር ያው አሁን ላይ ባለኝ እንትን ለ support ለማድረግ ዝግጁ ነኝ። ማመስገን የምፈልገው ሰው እንጃ፣ ሁሉንም አመሰግናለሁ።
እሺ፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ፣ ቤተሰብ።
እንኳን አደረሳችሁ ማለት የምፈልገው ያው መላው ኢትዮጵያን ሕዝብ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ዓመት የሰላም፣ የብልጽግና፣ የጤና ይሁንላችሁ ብዬ እመኝላችኋለሁ። ከዛ በተረፈ ለቤተሰቦቼ፣ ለጓደኞቼ፣ እኔን ለሚያውቁኝ ሰዎች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ያው መዝጋት እንችላለን። Already ጨርሰናል። በጣም አሪፍ ጊዜ ነበረ። በጣም የምትገርም አይነት ሰው ነህ። አክብረህን እስከዚህ ድረስ መጥተህ ይህን ሁሉ ሰዓት ከኛ ጋር ስላሳለፍክ በጣም ነው የምናመሰግነው። እንግዲህ ቀጣይ ሳምንት በአሪፍ እንግዳ እስክንመጣ ድረስ በጣም ምንድን ነው የሚባለው ይሄ አሪፍ አሪፍ አድርጋችሁ ሰው ስለተቀበላችሁ ምናምን በጣም ነው የምናመሰግነው። ለቤት ዘመድ፣ ለጓደኛ፣ አጠገባችን ያላችሁ ሰዎች በሙሉ፣ እዚህም ያላችሁ ካሜራ የያዛችሁ ልጆች፣ ቃልዬ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዓሉ የሰላም፣ የፍቅር፣ የመተሳሰብ አብረን የምናሳለፍበት አሪፍ ጊዜ እንዲሆን መልካም ምኞታችን ነው። ቀጣይ ሳምንት በአዲስ እንግዳ በአዲስ አይነት አቀራረብ እስክንመጣ ድረስ ይመቻችሁ። እንወዳችኋለን። እንኳን አደረሳችሁ።